ዛሬ በጨዋታ እንግድነት የምናቀርበው ወጣት ሙዚቀኛ እስከ ዛሬ ከነበሩት እንግዶች ወጣቱ ነው። በእድሜ አንጋፋነት ሬከርዱን የያዙት የፊታውራሪ ሀብተ ጊዮርጊስ ባለሟል የነበሩት የ103 ዓመቱ አዛውንት የወሊሶ ቀኛዝማች በቀለ በንቲ ነበሩ። ዛሬ ልዩ የአውደ ዓመት እንግዳ አድርገን ያቀረብነው በመድረክ ስሙ ካስማሰ፣ ወላጆቹ ባወጡለት ስም ፍቅሩ ሰማ የ25 ዓመት ወጣት ሰዓሊና ሙዚቀኛ ነው። የዛሬ ዓመት ግድም ማለዳ የተሰኘ አልበም፣ ከዓመት በኋላ ሁለተኛ አልበሙን ካስማሰ ባህል ወግ በሚል ርዕስ አቅርቧል። የካስማሰ ሙዚቃ ዘይቤ ከእኛ ጋር የተዋሃደው የኢትዮጵያ ሙዚቃ ዘይቤና የሂፕሆፕ ስልት ውህድ ነው። እሱ የተለየነቱን ለመግለጽ አንጻር ይለዋል ይህንን አዲስ ዘይቤ። በዚህ ዝግጅት የካስማሰን ሐሳቡንም ሙዚቃውንም ይዘን ቀርበናል። ፍቅሩ ሰማ የመጀመሪያና ሁለተኛ ደረጃ ትምህርቱን በቅዱስ ዮሴፍ ትምህርት ቤት፣ የመጀመሪያ ዲግሪውን በ2009 በንግድ ሥራ ኮሌጅ በ marketing አግኝቷል። አድማጮቻችን፣ ይህ የቅዳሜ ጨዋታ ልዩ የአውደ ዓመት የእንግዳ ዝግጅታችን ነው። የዛሬ እንግዳችን በማለዳና በባህልና ወግ አልበሞቹ የተዋወቅነው ሙዚቀኛው ካስማሰ ነው። በያላችሁበት ቦታ መልካም የትንሣኤ በዓል እንድታሳልፉ ከዚህ ከስቱዲዮ ደበላቱቲ፣ ወንጌላዊት ብርሃኑ፣ ደምሰው ኃይለ ሚካኤልና መዓዛ ብሩ ከልብ እንመኛለን። ከእኛ ጋር ስለሆናችሁ፣ ሸገርን ስለምታደምጡ ክብሩ የኛ ነው። ሸገር 102.1 የእናንተ ሬዲዮ። ካስማሰ እንኳን አደረሰ፣ እንኳን አደረሳችሁ በል አድማጮችን።
እንኳን አደረሳችሁ። መልካም የትንሣኤ በዓል ይሁንላችሁ። አመሰግናለሁ።
እኔም አመሰግናለሁ ስለመጣ። ፍቅሩ ልበልህ ወይስ ካስማሰ ልበል ነው? ሁለቱንም እንደፈለግኩ እያቀያየርኩ እየተቀያየረ ይሁን አደለ?
ፍቅሩ እየተቀያየረ ጥሩ።
እሺ። ሙዚቃ አደባባይ በወጣ በጥቂት ጊዜ ውስጥ የዘመንህ ወጣቶች ሙዚቃህን ለመረዳት ጊዜ አልፈጀባቸውም። ገጣሚ ኤልሳቤጥ መለሰ ይድረስ ለባለ ኩታው ወንዛፊው ካስማሰ ብላ በጣም ጥሩ ግጥም ጽፋልሃለች። ሙዚቃህ ተቀባይነትን አግኝቷል ብለህ የልብህ ደርሷል?
ከሞላ ጎደል እየሆነ ነው። በሂደት ደግሞ ያው ብዙ ስራ እየሰራን ስንመጣ ምናየው ይሆናል።
ከዚህ የተሻለ ይሆናል ብለህ ታስባለህ?
ይሆናል በእውነት።
ያው እኔም ሰማሁ እኮ ሙዚቃህን አይደለም እንዴ?
አዎ።
ካስማሰ ልበል፣ ምናልባት የሙዚቃህን ሀሳብ ፍልስፍና በሚገባ ለመረዳት እንድንችል ማለዳ በሚለው አልበምህ ልታስተላልፍ ባሰብከው ሀሳብ እንነሳ። እንደገና የሚለው የመጀመሪያው ዘፈን አርስቱ እንደገና ነው አደለ?
የመጀመሪያው ዘፈን።
የመጀመሪያው ዘፈን ወደኋላ የዛሬ ከ30 ዓመት በላይ ይመልሰናል። በቢቢሲ ላይ የቀረበ documentary ነው። በኢትዮጵያ ሙዚቃ ላይ ተመስርቶ የተዘጋጀ Under the African Skies የተሰኘ ዘጋቢ ፊልም ላይ ስለ ኢትዮጵያ ሙዚቃ የወደፊቱን አንጋፋ ኢትዮጵያውያን ከሚወያዩበት ሀሳብ ትወስዳለህ። አባተ መኩሪያ፣ ታምራት ከበደ አንጠልጥዬ ዝም ብዬ ልጥራቸውና አቶ ታደሰ የ coffee house ባለቤቶች ናቸው። እናንተ ሀሳባቸውን በደንብ የምትወስድላቸው እና ስለ hip hop የሚናገሩት ተወያይ አቶ ወርቁ ሻረው ናቸው። ሀሳቡ ምንድን ነው? የኢትዮጵያ ሙዚቃ ወደፊት ኢትዮጵያዊነቱን ይዞ ይቀመጣል? ይሄስ ያዋጣል? የለም ይሄ የማይቻል ነገር ነውና ለሌላው ሙዚቃ የበኩሉን እያዋጣ ከሌላም እየተቀበለ የራሱንም ሳይለቅ ለዓለም እየተገለጠ ደረቱን እያሳየ እያደገ እየበለጸገ ሊመጣ እንደሚችል መሰለኝ የሚወያዩት። ይህን ሀሳብ ለምን መረጥከው ካስማሰ?
ሀሳቡ ያው አንደኛ የመጀመሪያው የሙዚቃ መግቢያ የነበረው እሱ ነበረ። የእንጎቻ ስራዎቹ ላይ ሀሳቡ የነበረው እነሱ ያኔ ሲወያዩ ተወያይተው ተወያይተው ብዙ ጊዜ አሳልፈው ሰዓታቸውን ተጠቅመው ከዛ በየተወያዩት ሀሳብ አሁን ምን ደረሰ ብለን ማንሳት ጀመርን። እኛ የድሮ ሙዚቃዎችን ለመስማት ብለን ዶክመንተሪዎች ወደኋላ ሄደን ስናይ ከባድ ክርክር ነበረ የሚያደርጉት እና በመካከል የተስማሙበት ነጥብ ያለ አልመሰለንም ነበረ። አንዱ ቢሰጥና ይድረሳቸው ለዓለም ሕዝብና ይታይ ይላሉ። አንዳንዶች ደግሞ አይ እኛው ጋር እዚሁ ይቀመጥና እኛው እዚሁ እናሳድገው ይላሉ። እኛ ያሰብነው እኛ በወጣቶች እንዲህ ናችሁ እንዲህ ናችሁ ስንባል ስለነበረ እኛ ላይ ነው ብዙ የመጫወት የሙዚቃ ብዙ ነገር ጭፈራውም ያለው። ስለዚህ የእኛን ያለንበትን አቋም ለመግለጽ ነው ወደዛኛው መድረክ የወሰድነው። እዛ ላይ አንድ ሀረግ ነበረ። የእኛ ዓለም አንደኛ ነች፣ የእኛ ዓለም ሶስተኛ ነች እንዴ? አይ የእኛ ዓለም አንደኛ ነች ብለን አልነው። የእንጎቻው አልበም መጠሪያ ማለዳ ይባል ነበር። የመጀመሪያዋ ማለዳ የምትለዋ ዘፈን ያቀናበርነው የወሰድነው ድሮ የውብሸት ፍስሐ ዘፈን ማለዳ የዋልያስ ባንድ ላይ ከነበረው ነው።
አዎ፣ ማለዳ ማለዳ።
አዎ፣ ስለዚህ እሱን ሀሳብ እዚህ ጋር ሲመጣ ማን ነው ለዕዳ እዳውን ምንከፍለው እኛ ነን ወይ ማለዳ የሚል ነበር ያነሳነው። በዛ መልኩ ነው ሀሳቦቹን የቃኘነው ማለት ነው።
የአባት ዕዳ ለልጅ ይባል ነበር ድሮ እንደሚባለው ማለት ነው። አዎ፣ እንመለስበታለን ይህን ሀሳብ እንደገና።
እንደሚባለው ትክክል። ተወራ ኖሩ ሁሉም ትናንትን ብለው እኛ አገር ልጅ የአገር ልጅ ጀግንነት ያለው።
ካስማሰ፣ እንግዲህ ስለ ልጅነት ስለ ወላጆችህ ደግሞ እናንሳ። ማን ነው ካስማሰ ብለው መጠየቃቸው አይቀርም። ለሞቴል አካባቢ መገናኛ ነው የተወለድከው። እስቲ ስለ ቤተሰቦችህ አጫውተን።
አዎ፣ ቤተሰቦቼ አባቴ ሰማ መሰለ ይባላል። እናቴ ኤልሳቤጥ ካሳ ትባላለች። እንግዲህ የእነሱ ጥሩ አማርኛ ተናጋሪዎች ናቸው። ቤት ውስጥ ሲወያዩ እኔ የማላውቃቸውን አይነት ቃላቶች ሊጠቀሙ ይችላሉ። ተልኬ ምኑን ነበረ ያላችሁኝ ብዬ ተመልሼ እጠይቃለሁኝ። አይ አሁን የዘንድሮ ልጅ እኮ ብለው አማርኛውን ቀይረው ሊነግሩኝ ይችላሉ። እነሱ ጋር ስንጨዋወት ያው እታረማለሁ ብዙ ጊዜ። ትልቁን ነገር ያስተማሩኝ እነሱ ናቸው። ግብረ ገብ የቤት ውስጥ በቃ ዋናው ነገር እሱ ነበረ። ከዛ ምርቃት እንዴት መሰብሰብ እንደሚቻል ሁሉንም ነገር እንዴት ደግሞ ትምህርት ቤት ሄዶ ራስን ወክሎ መንቀሳቀስ እንደሚቻል ያው ተመሳስሎ መሄድ እንደሚቻል የራሱን አላማ ይዞ መሄድ እንደሚቻል ከእነሱ ነው ያየው። ቤተሰቦቼ ብዙ ነገር ረድቶኛል። ለዚህ አሁን ለምጫወተው የሙዚቃ ስልት ከእነሱ ነው ብዙ የቀዳሁ ብዬ ማሰብ እችላለሁ።
ሙዚቃ ይወዳሉ ቤተሰቦችህ?
ምንም አይሉም። አንዳንድ ጊዜ በልጅነቴ ሲሰሙ አስታውሳለሁ። ከዛም ግን ያው እዛው ላይ አልነበረም።
ግን ሁለት ነው ሶስት ልጅ ሙዚቃ ወሰደባቸው አይደለ?
አዎ ትክክል። እነሱም አላሰቡትም፣ ሳያስቡት ነው ወደዛ የገባ ነው።
ወደዛ የገባችሁት።
ትክክል።
ታላቅህ ነው ዳንኤል ሰማ።
አዎ
ዳንኤል ሰማ ሙዚቀኛ ነው አይደለ?
ሙዚቀኛ ነው እሱ፣ ስራው ይሄ ነበር።
አዎ።
ከዛ ሌሎቹ ተያያዥ ስራዎች ውስጥ ተገኝተው ነበር።
ሌላው ወንድምህ
ለምሳሌ ይሄ መዝናኛ ቦታ ነበራቸው። ከዛ ጋር ይያያዛል።
ከሙዚቃ ጋር ይያያዛል።
አዎ እነሱም ካልሆኑ ባለቤቱ ደግሞ ሙዚቀኛ የሆነች ወንድም አለኝ።
አዎ ይሆናል።
አዎ እንደዛ እንደዛ ተያይዟል።
አዎ። ስለዚህ አብዛኛው ቤተሰብ ውስጥ ሙዚቃ አልጠፋም።
ትክክል። እውነት
ጀማሪ ተማሪ ሳለህ በቅዱስ ዮሴፍ ትምህርት ቤት ዘፍነሃል ይመስለኛል። ምን ቅጽል ስም አወጡልህ? የዘፈንከው ዘፈን ምን ነበር?
በጣም ትንሽ ቀይ ልጅ ነበርኩ። በጣም ትንሽ ትንሽ እና በዛን ጊዜ ልጆች ይሄ ከምሳ ሰዓት በኋላ የእንቅልፍ ሰዓት ጊዜ ነበረ እና የመጀመሪያ ጊዜ 5 ሳንቲም አለችኝ።
አሁንም ቀይ ነህ። እሺ።
አረሳውም፣ teacher ደስታ የምትባል 5 ሳንቲም ና አለችኝ።
5 ሳንቲም
ከዛ ዘፈንኩና ልጆቹ ተኙ። የእንቅልፍ ሰዓቱ በዛው ተጀመረ። በዛን ጊዜ ቅዱስ ዮሴፍ የወንድ ትምህርት ቤት ነበረ። የገና እንደዚህ ድራማ ሲሰራ እመቤታችን ሆኜ እኔ ነበርኩ የተጫወትኩ።
በዓል።
እንደዛ አይነት ነገር ነበረ ቅዱስ ዮሴፍ።
እና 5 ሳንቲም ተባልክ ከዛ በኋላ
አዎ ከዛ 10 እያለ ማደግ ጀመረ።
እያደግክ መጣ።
አዎ
ቅድም አነሳኸው ቤት ውስጥ ጥሩ አማርኛ አዋቂ ናቸው ቤተሰቦቼ ስትል፣ ምናልባት ደግሞ እንደገና ከክፍለ ሀገር የሚመጡ፣ አሁን ክልል ነው የሚባለው አይደለ?
ዘመዶች አዎ
ከክልል የሚመጡ ዘመድ አዝማዶችም ራሳቸው ይዘው የሚመጡት ነገር አለ እና እሱም ተጽዕኖ ያለብህ ይመስላል አደለ?
እውነት አዎ
አዎ። መጀመሪያ እንደውም ማለዳን ክሊፕ ነው የሚባለው ሳየው የተሰማኝ አንድ ስሜት ነበረ። ይሄ ልጅ የገጠር ልጅ ነው ወይስ የከተማ የሚለው እና እሱም እስቲ ስለሱም ንገረን።
ትክክል። አንዳንድ ነገሮች ከአያቶቼ ቤት ውስጥ ከሚወራው ምናምን አንድ አያት ነው ማቀው እኔ፣ ወይዘሮ ፀሐይነሽ ይባላሉ። እሳቸው የሚጠቀሙትን አንዳንድ ዘዬዎች አሉ የሚጠቀሙበት ነገሮች ሲያስገርሟቸው ወይ ሲያዝኑ የሚጠቀሙትን ነገር ሙዚቃ ውስጥ ለመጠቀም ፈልጌ ወስጃለሁኝ። እኔም ስጠቀመው ያው እዛ ስሜት ውስጥ እንደሆንኩ ለማሳየት ብዬ ማለት ነው። እሱ አለ። ብዙ ሰዎች እዚህ ሲመጡ እኛ ጋር ያርፉ ነበረ። እውነት ነው። ከጎንደር ከተለያዩ ክፍለ ሀገሮች ይመጣሉ። እኔ የእንግዳ ቤት ነው።
የእንግዳ ቤት ነው ቤቱ።
አድገው ያልፋሉ። ወደ ውጭ ሀገር የሚሄዱም ካሉ በእኛ ቤት በኩል ያልፉ ነበረ። በዛ የተወሰኑ የተወሰኑ ነገሮች አግኝቻለሁኝ።
ትህትናንም ያው አልጋ መልቀቅ አለ አደለ? እንግዳ ሲመጣ።
በእውነት አዎ፣ ትክክል። አዎ እሱ ነበር።
አዎ።
ያው ትልቁ ነገር ምርቃት፣ ስለ ምርቃት ብዙ ነገር የተማርኩ በእነዚህ በቤተሰቦች ነው።
ስለዚህ ጥሩ መሰረት አለህ ማለት ነውና ይሄም ደግሞ ሙዚቃ ላይ ይታያል። ቅዱስ ዮሴፍ ትምህርት ቤት በታሪክ ብዙ ሙዚቀኞች ያፈራ ትምህርት ቤት ነው። በእናንተም ጊዜ ያ እድል ነበረ። አሁን ለምሳሌ ጆቫኒ ሪኮ አለ፣ ሄኖክ ተመስገን አለ፣ ግሩም መዝሙር እና ሌሎችም እንደዚሁ ብዙ። እንዴት ነበር ሙዚቃ ትልቅ ቦታ ይሰጠው ነበር?
ሙዚቃ እኛ በተማርንበት ጊዜ አልነበረም፣ የሙዚቃ ትምህርት አይሰጥም ነበረ። እኔ ግን ያው ስዕሉ ላይ አዘነብል ነበር። እስከ ስድስተኛ ክፍል እስክንገባ ድረስ ስዕል ትምህርት ይሰጣል፣ የሙዚቃ ግን አይሰጥም ነበር። ግን እንዳለ የሙዚቃ መሳሪያዎቹ እንዳሉ አይተናል። እያደግኩ ስመጣ ተዘግቶባቸው አቧራ ሆነው አስታውሳለሁ። ግን አድገን አሁን በባለፈው ሳምንት ሄጄ ቅዱስ ዮሴፍ ትምህርት ቤት ያለውን ሁኔታ አይቼ ነበር። እነ ሄኖክ ተመልሰው ሄደው አስተካክለውላቸው አሁን እንደተጀመረ ሰምቻለሁ። በእኛ ጊዜ ግን አልነበረም ያን ያህል።
አልነበረም።
አዎ።
እንግዲህ መመለሳቸው ጥሩ ነው።
ትክክል።
መቅረቱም ያሳዝናል።
ሸመትናት ወይ ሸመናት እንጂ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በማለዳና ባህልና ወግ አልበሞቹ የምናውቀው ሙዚቀኛው ካስማሰ ነው። ካስማሰ፣ እንግዲህ አንተ 12ኛ ክፍል ከጨረስክ በኋላ ከዛ እርግጠኛ ነኝ ብዙዎቹ ከአንተ ጋር አብረው የሚማሩ የነበሩ ልጆች ልባቸው ወደ ውጭ ነው። ውጭ ዩኒቨርሲቲዎች scholarship ፈልጎ መሄድ ነው። አንተን እዚህ ያሰረህ ሙዚቃ ነው ወይስ ስዕል ነው? እግር ብረት የሆነብህ?
ማወቅ፣ ራሴን ማወቅ፣ ከማወቄ በፊት እንደዚህ አይነት ውሳኔ መወሰን ከባድ ስለነበር ራሴን ማወቅን ፈለግኩ። ራሴን ፈትኜ የምፈልገውን ነገር እስካውቅ ያው ብዙ ፍላጎቶች ስለነበሩ የትኛው ያዋጣል፣ በየትኛው ልግፋበት የሚለው ነበረ እዚህ እንድሆን ያደረገኝ።
እንግዲህ መጀመሪያ የጀመርከው በስዕል ነው አደለ?
አዎ።
ከጥበቡ ዘርፍ ውስጥ ከስዕልም ደግሞ ፊደል ላይ ተመስርተህ
ትክክል። ፊደላት፣ አዎ። ትክክል።
ፊደል ማለት የቋንቋ፣ የቃል፣ የአነጋገር ሁሉ ምልክት፣ አምሳል ወይንም መግለጫ ማስታወቂያ ነው ይላሉ ኪዳነ ወልድ ክፍሌ። የሰው ሁሉ መልክ በጥሩ ስዕልና በመስታየት ታይቶ ተለይቶ እንዲታወቅ የማይታየውም ህቡዕ ንባብ፣ ረቂቅ ሀሳብ በቀለም ገዝፎ በክርታስ ተጥፎ በፊደሉ መልክ ታይቶ ተለይቶ ይታወቃል ይላሉ። አንተ ፊደል ላይ አተኩራለሁ ስትል ነው ሄጄ ምን ይሆን ያሉት አለቃ ኪዳነ ወልድ ብዬ አይቼ ነው ይሄን ያገኘሁት።
እውነት።
ፊደል የረቂቅ ሀሳብ መገለጫነቱ ለአንተ ታይቶህ ነበር ማለት ነው አደለ?
አዎ።
እስቲ እሺ፣ እግረ መንገድህንም ከፊደል ቃል ወደ ስነ ግጥም ሄድክበትንም ጉዞ አጫውተን፣ ስዕሉንም አብረህ አድርገህ።
የነበረው መጀመሪያ ቅዱስ ዮሴፍ ትምህርት ቤት ስገባ በወንድሜ ነበር የገባሁት። የዳንኤል ታላቅ ወንድም ሱራፌል ይባላል።
አዎ።
ያኔ በወንድም መግባት ይቻል ነበር። ስገባ የመጀመሪያው ነገር ያየሁት የዱር አራዊቶች አንድ ላይ ሆነው የተሳለ ትልቅ ስዕል ነበረ።
መግቢያው።
አዎ፣ እዛ ግቢ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይል ነበረ። በቃ እሱ አንድ ያየሁት ነገር ነው፣ እስካሁን የታተመ ነገር ነው። ከዛን ጊዜ በኋላ ያው የስፖርት ክፍለ ጊዜ ይኖራል። የተለያዩ ክፍለ ጊዜዎች ላይ እኔ የስዕሉን ክፍለ ጊዜ እወድ ነበረ። በዛን ጊዜ ያንን ግድግዳው ላይ የተሳለውን ስዕል የሳሉት ሰውዬ አቶ ከበደ ይባሉ ነበር። እሳቸውን አብልጬ እወድ ነበረ ከሌሎቹ አስተማሪዎች፣ ወደዛ ዝንባሌ ስለነበረኝ። ያኔ ጊዜ ጀምሮ ስዕል ለመወዳደር የተለያዩ ነገሮች ውድድር ሲኖር እሳቸው ይረዱኝ ነበረ። ብሩሽ፣ የመጀመሪያ ብሩሽ፣ የቀለም ብሩሽ የሰጡኝ እሳቸው ናቸው። እንደዛ እንደዛ እያለ ይሄ መልካም መንገድ ነው ብዬ ማሰብ ጀመርኩኝ። ስለቻልኩት ይመስለኛል። ከዛ ግን ጊዜ ሲያልፍ ወደ አንድ ሰባተኛ ክፍል ይመስለኛል የክረምት ትምህርት ላይ ምን ይሻልሃል፣ ማጠንከሪያ ትምህርት ትወስዳለህ ወይስ ሌላ ነገር ትማራለህ ወይ ስባል ስዕል ልማር ብዬ የመጀመሪያ ጊዜ ቤተሰቦቼን የጠየቅኩ ያኔ ነው። ያኔ ወደ አቢሲኒያ ትምህርት ቤት የክረምት ክፍለ ጊዜ ወሰዱኝ። እዛ የሚያስደንቅ ነገር አየሁኝ። ጋሽ ወርቁ ነበሩ፣ የተለያዩ አርቲስቶች አየሁ። ያን ጊዜ የድርሰት ክፍለ ጊዜ ነበረ። ይሄ የተቀመጠ እቃ የምንስልበት ክፍለ ጊዜ ነበረ። ከዛ ደግሞ የዲዛይን ክፍለ ጊዜ ነበረ፣ ፊደል ላይ የሚያተኩር እና የስማችንን የመጀመሪያ ፊደሎች ገጣጥመን እንድንሰራ ምናምን ያደርጋሉ። ያን ጊዜ አዎ ይሄ የኔ መስመር ሊሆን ይችላል ብዬ ማሰብ ጀመርኩ። ከዛ ያው ትምህርት ቤት ውስጥም ቁጭ ሲደብረኝ ፊደል ላይ ስሜን መጻፍ ጀመርኩ። በውጭ ሀገር የሚሳሉ እንደዚህ አይነት ስዕሎች ያው እንግዲህ ዘመኑ በድረገጾች እያየሁ እንዴት እንደመጡ ማጥናት ጀመርኩኝ። ታሪካቸው ሳይ ከዛም ደግሞ በመንገድ ወደዚህ ወደ hip hop ሙዚቃ ጋር የተያያዘ ታሪክ ነበረው ይሄ የስዕሉና የሙዚቃው ነገር። ስለዚህ በዚህ ፊደላት ላይ ባጠና የተሻለ ግንዛቤ ይኖረኛል ብዬ አሰብኩ። ግን በዛ በመንገዱ 12ኛ ክፍል እስክጨርስ ድረስ ያው ትምህርትም ፈተናዎች ምናምን ስላሉ በደንብ አልገፋውም። ልክ ከቅዱስ ዮሴፍ ትምህርት ቤት እንደወጣሁኝ አዲስ ስሜት ተሰማኝ። አንተ ልጅ እንዴት ነው መውደቂያ ምን ላይ ነው የሚሆነው? የቱ ጋር አዎ እያልኩ ሳስጨንቀው ራሴን በዛ ውስጥ የአማርኛ ፊደላት ምስጢር ወይም ያላቸውን ነገሮች በቃ ይሄ ይስበኝ ጀመረ ወደዛ ነገር እና በአንድ ፊደል ላይ ብዙ ጊዜ ላሳልፍ እችላለሁ እየተመለከትኩት፣ okay እንዲህ ቢሆንስ እንዲህ ቢሆን ምናምን እያልኩ ብዙ ማሰብ ጀመር።
አንድ ማረፊያ።
ቀስ እያልኩ ወደ የራሴን ስም ለመፍጠር የብዕር ስም በስዕሉ ላይ ለመፍጠር መሞከር ጀመርኩኝ። በሂደት በሂደት ቃላቶች እያጠራቀምኩ ነው ወደዚህ የግጥም ጉዳይ ላይ የመጣ ነው።
የመጣው። እንግዲህ ቅድም የ hip hop ታሪክ እንዳልከው ባለፈውም እንደነገርከኝ ይሄ graffiti የሚባለው
ግድግዳ ላይ
የድብቅ እንግዲህ ሰው ተደብቆ የሚስለው ስለሆነ ማለት ነው።
ትክክል፣ አዎ
መታጠቢያ ቤቶች ውስጥ ትምህርት ቤትም እያለን የምናያቸው እነዚህ graffiti የሚባሉት ስዕሎች በፊት ግን በኋላ ግን በጣም ትልልቅ ስራዎች ሆነው እንመለከታቸዋለን። የፖለቲካ ተቃውሞ መግለጫም ሊሆን ይችላል እና ሌሎችም እንደዚሁና ከዛ ነው የሚነሳው ነው ያልከኝ አይደለ?
አዎ አዎ
እሱን ለእኔ ያካፈልከኝን ሀሳብ ልጨምረው ብዬ ነው እዚህ ውስጥ ካስማሰ።
ትክክል። ያው በሂደቱ ስንሄድ የሚደረስበት የድሮ ጥንታውያን ቤተክርስቲያናት ውስጥ ዋሻዎች ውስጥ የተሳሉት ቦታ ላይ እንደርሳለን። ያው ግድግዳ ላይ መሰራቱ ጋር የተያያዘ ስለሆነ በእኛ ሀገር ሲመጣ ብንሄድ ጥንታውያን ኢትዮጵያውያን ሲሰሩት የነበረው ላይ ስለምንደርስ ዞሮ ዞሮ ወደ ራስ መንገድ ነው የሚመልሰን ብዬ ነው የማስበው።
ይህን ሀሳብህን በጣም ነው የምወድልህ ካስማሰ፣ መናገር አለብኝ ብዬ ነው። እንግዲህ የቃላት ጨዋታህን ከፊደል ወደ ቃላት፣ ከቃላት ደግሞ እንደገና ወደ ስነ ግጥም የሄድክበት ጉዞ ይሄ የቃላት ጨዋታንም ይይዛልና ምናልባት ይህንን ቀና ልብ በሚለው ዘፈንህ ላይ እናየዋለን ይመስለኛልና አድማጮችንም ሙዚቃ መጋበዝ ያስፈልጋል። እዚህ ላይ ቀና ልብን እንጋብዛቸው።
እንጋብዛቸው፣ ደስ ይለኛል።
እንዴት ይመስልሃል? አመት በዓልም ነው፣ ሙዚቃ ያስፈልጋል። ካስማሰ፣ ባለፈው ስንገናኝ ጥበብ በአንድ አደባባይ ላይ ሊቀርብ ይገባዋል ይቻላልም ብለኸኝ ነበርና ስነ ግጥም፣ ሙዚቃ፣ ስነ ስዕል እና ሌሎቹም ማለትህ ነው መሰለኝ።
አዎ
አንተ ውስጥ ሁሉም ተዋህደው አሉ ማለት ነው ካስማሰ?
ባይሆንም የዚህ አይነት ሀሳብ የያዝኩት በሰዓቱ የስዕል ስራዎችን ለመስራት ጊዜ ሳሳልፍ እንደ በሰዓቱ የወጣትነት በጣም ከባድ energy ስለነበር ለምን እኔ ራሴ እየወጣሁኝ ግድግዳ ላይ አልሰራም የሚል ነገር ነበር ያሰብኩት። ያው ህገ ወጥም ቢሆን ቤተሰቦቼ ደግሞ በጣም ጨነቃቸው። አንተ ሰው እንዴት ነው እንዴት እንደዚህ አይነት ሀሳብ ይመጣልሃል? ወረቀት አጥተህ ነው ወይ እዚሁ አትሰራውም ወይ ይላሉ። እኔ ጊዜ ሳሳልፍ በቃ ለምን እንደዚህ ሆነ ለምን እንዲያ ሆነ ብዬ ማለት ጀመርኩኝ። ከዛ ሙዚቃ ውስጥ ከገባሁ በኋላ ስዕል ብዙ ጊዜ አላወራም። ስዕል በምስልበት ጊዜ ብዙውን ጊዜ በጸጥታ ነበር ማሳልፈው። ከዛ ጸጥታ ባህሪ የዝምተኛ ባህሪ ወደ ሙዚቃው ስገባ ደግሞ ተጫዋች ብዙ አይነት ነገር የሚያብራራ ልጅ ሆንኩ። በዛ ውስጥ ሁልጊዜም አንድ መሆን፣ ልዩነትን መፍታት፣ በልዩነት ውስጥ ይሄ መከባበር ምናምን ይሄ ስለነበረ እንደ ሀሳብ የአንድነት ምሳሌ ሊሆን ይችላል ብዬ ያሰብኩ የጥበብ ቤት ነው ቢኖር የተለያዩ ማህበረሰቦች አንድ ላይ ሆነው ነው የእኛ ሀገር ምሳሌ። ስለዚህ ያንን ምሳሌ እንደ ተሻለ ምሳሌ ለማሳየት የተወዛዋዦች፣ ሰዓሊዎች፣ ገጣሚዎች ሁሉም አንድ ላይ ሆነው ሲጫወቱ ብናይ ይሄ የአንድነት ምሳሌ ይሆናል ብዬ ማሰብ ጀመርኩ። ይሄን አሁንም ማስበው ነገር ነው።
ወደፊትም እንደዚሁ አደባባይ ነው ጥበብ።
ትክክል። አዎ
ከንግድ ስራ ኮሌጅ ከተመረቅክ በኋላ መርጠኸው ነው marketing ን የተማርከው ወይስ መቼም ይሄኛው ባያዋጣ ደግሞ እንደገና ሰርቶ መብላትም ያስፈልጋል ብለህ ነው
አዎ። መጀመሪያ ስዕሉም ስለነበር አርክቴክት እሆናለሁ ብዬ አስብ ነበር።
ብለህ አሰብክ?
ከዛ በመንገዱ ላይ እንዲህ ሂሳብ ብዙ ጎበዝ አልነበርኩ። አይ በቃ ሂሳብ እንትን ስል ነው የምውለው ብዬ ወደ ንግዱ ሂሳብ አባረረኝ።
ሂሳብ አባረረ።
በዛው ነው የሄድኩ። ከዛ ግን እንዴት ማስተዋወቅ እንደሚቻል፣ እቃ እንዴት መጠረዝ እንደሚቻል፣ አንድን ሀሳብ እና እንዴት ገበያ ላይ መዋል እንደሚቻል ያንን ሁሉ የተማርኩበት ነው። አዎ መርጬው ነው marketing የገባሁ።
ግን ስራ አልሰራህም በዛ?
አልሰራውም። እስከ አሁን ነው መስራት የጀመርኩ።
ይሄ ይህንንም እንደ marketing ቆጥረው ማለት ነው። 3 አመት ያህል መደበኛ ስራም ባትሰራም ሙዚቃ ውስጥ ነው የቆየኸው። ቤተሰቦችህ አልተቃወሙ ነው ወይስ ቢቃወሙስ ማን ይሰማል እንደምትለው?
እንደዛ ሆኗል። ብቻ እንዲህ ያረኩ ነው፣ የሆነ ጉዳይ አለኝ እያልኩኝ ነበረ ስወጣ የነበረው እና የመደበኛ ስራ ፍለጋ ላይ እንደነበርኩኝ ነበረ የሚያውቁት።
የሚያውቁት እነሱ።
ከዛ የሆነ ጊዜ ይፋ ወጣ። Okay፣ እውነት መርጠኸው ነው ወይ ምናምን ጠየቁ። ሲያዩት ያው እንግዲህ ተስማሙበት መጨረሻም ላይ።
አዎ አይቀርም መስማማታቸው። የመጀመሪያው ነጠላ ዜማ የቪዲዮ ክሊፕ ተሰርቶለታል። ማለዳ የሚለው ድልድይ ስር የተቀረጸ ነው።
አዎ
ተምሳሌትነቱም እንደ ድልድይ የሆነ ስራ መሰለኝ እና ስለሱም እንደዚሁ ምክንያቱም አሁን ልንጋብዛቸው ነው ማለዳን።
ትክክል። ማለዳ ሀሳቡ መጀመሪያ የተነሳው በመስከረም ላይ እሷን ሙዚቃ ለቅቄ ነው ከአብሬያቸው አሁን ከምሰራቸው ባልደረቦች ጋር የተገናኘሁት። ያቺ ስራ እንደ ማሳያ ማን እንደሆንኩኝ እንዲያውቁ ህዝብ ያወጣሁት ነበረ። ከዛም ከቪዲዮ ክሊፖቹን የሚሰራልኝ ማራናታ ተገኝ ጋር ስንገናኝ ስለ ሀሳቦች መወያየት ጀመርን። እኔ ብዙ የጥበብ ስራዎች ይዣለሁ፣ አዲስ መንገድ ይዣለሁ፣ የምትሰራቸው እንደዚህ ናቸው፣ ግን በመካከል ስለ ብር ባናወራ ጥሩ ነው ብዬ ሀሳቦችን ሳነሳ ይሄም በስልክም እኮ ይቀረጻል፣ ምንም ችግር የለውም፣ በቃ እንግዲያውስ እንደዛ እናደርጋለን፣ የሚያስፈልጉትን ነገሮች ሀሳብ እንወያይ ብዬ ሀሳብ ምክክር ጀመርን። ያን ጊዜ በአንድ ስዕል ማለዳ በሚል ስዕል ለምን አንጀምረውም? አንተም ስዕሉን ስለምትስል በዛ ለምን አንቀጥልም ተባለ። ስዕሉን ሳልን ከዛ በዛ መንገድ በስልክ ተሰርቶ በስልክ ነው የተቀረጸው።
በስልክ ነው ያ ነገር የተቀረጸው። በጣም ይገርማል።
የተስማማነው እንደዛ ስለነበር አችን አቀደ እሱ ማራናታ ነው direct ያደረገው። እኔ ስዕሉን ሳልኩ፣ ከዛ ትወናውን አደረግን፣ ያው ሆነ ማለት ነው። ከዛ
እንግዲህ ባለፈውና በወደፊቱ በአሁኑ መካከል እንደ ድልድይ የሚለው ሀሳብ ይሄ ሀሳብ እስከ መጨረሻው ድረስ አብሮ የሚሄድ ይመስለኛል።
ትክክል ሆኗል።
በኋላም በሰፊው እናነሳዋለን። ይህን ሙዚቃ እንጋብዛቸው አይደለ?
እንጋብዛቸው። ትክክል።
የመጀመሪያ አልበምህም ምንድን ነበር ያልከኝ አንተ?
እንጎቻ እንጎቻ።
እንጎቻ።
ትክክል
የመጀመሪያው የእንጎቻ ስራህ እንበለው አይደለ?
ስራ ነበር። አዎ።
በዚሁ በማለዳ ስም የተሰየመ ነው። እንግዲህ ከዚህም እንጎቻ ስራህ ላይ ሙዚቃ እየመረጥን አንዳንድ ነገር እንድንወያይ ፈልጌ ነው እና ረጅም ጊዜ ስለቆየ ስታስብበት የቆየህ ይመስላል። ምክንያቱም እንደዚህ በፍጥነት በተከታታይ የመጀመሪያው እንኳን እንጎቻ ነው ቢባል ሁለተኛው ሙሉ አልበም ነው። በተከታታይ እንደዚህ ቶሎ ቶሎ ስራዎች ለመስራት አስቸጋሪ ይመስለኛል እና ይህንን እስቲ ንገረን፣ ይህን ጉዞህን 3ቱን አመት ያሰብካቸው ስራዎች ናቸው እነዚህ?
እንዴት ነው የሆነው? የመጀመሪያ አመት ላይ የንግድ ስራ ትምህርት ቤት እያለሁኝ ከቅዱስ ዮሴፍ ትምህርት ቤት እንግዲህ ሙሉ 13 አመት እዛ ነበረ፣ ቅዱስ ዮሴፍ ነው ያሳለፍኩ። ልክ እዛ ስወጣ አዲስ ነገር ሆነ ሁሉም ነገር፣ እንግዲህ ኑሮውም ሁሉም ነገር አዲስ ሲሆን ያ አንደኛ አመቱን ተቋቋምኩ። እንዴት እንደነበረ አየሁኝና በክረምት ጊዜ ላይ ያኔ ነበረ ብዙ ማሰብ የጀመርኩት ስለዚህ ጉዳይ። ከመጀመሪያኛ አመት እንደጨረስኩ ጀምሮ ወደዚህ ወደ ስዕሉ እና ወደ ግጥም መሞከሩ ላይ ገባሁኝ። ከዛ ስዕሉ ላይ በደንብ ተንተራስኩኝ። ልክ ደግሞ ትምህርት ስጨርስ ይሄ መንገድ እነዚህ አሁን ሙዚቃ የሚያቀናብርልኝ ልጅ አብረውኝም በዛን ጊዜ የሚጫወቱ ሙዚቀኞች አገናኘኝ። ልክ እነሱን ሳገኝ ይሄ መንገድ ይሆናል ማለት ነው። በመስመሬ ላይ ይሄ ሳገኛቸው ይሄ የኔ መንገድ ነው ማለት ነው። ለምን በጓደኞቼ የሚሰራ ሙዚቃ ሌላ ሙዚቀኛ ጋር ከመሄድ ጓደኞቼ ሙዚቃ መስራት ጀመሩ፣ በቃ እኔ ከእነሱ ጋር ይሻለኛል ብዬ ጀመርኩኝ። ያን ጊዜ ለሙሉ ለጓደኞቼ ግብአት ይሆናል ብዬ ያሰብኳቸው የድሮ ቃላቶች ላይ ጊዜ ማሳለፍ ጀመርኩኝ እና ከእነሱ ጋር ደግሞ ያው መለያየት መጣ በመካከል፣ ይሄ በህይወት አጋጣሚ በጽሞና እኔ ራሴን ነገር መስራት ጀመርኩኝ እና እንደ ሕክምና ለራሴ ሕክምና ከራሴ ጋር ስጨቃጨቅ ሀሳቦች አይ እንደዚህ ነው እንደዛ ነው ስል እነሱን ለመደርደር ሞከሩ። ለምን ያኔ አንድ ቃል ስዬ ስዕል ስዬ ምንድነው ብባል ላብራራ የምችለው ነገር ነበረ። ምንድነው ይሄ ምስል ቢሉኝ ይሄ ማለት እንደዚህ ነው እንደዚህ ነው ብዬ ላብራራ እችላለሁ። ስለዚህ ቃላቶቹን እንደ ርዕስ እያረኩ ማብራሪያ መጻፍ ጀመርኩ፣ ትንተና። በዛ ውስጥ ወደ ግጥሙም የተለያዩ ስልቶችን ማጥናት ጀመርኩ። ይህም ያው ከወንድሜ ጋር በምንከራከርበት ጊዜ እኛን ነው የሚፈልጉት፣ ዘፈኑን ሳይሆን ሰው የተለየ ሰው ነው ልንሸጥ የምንችለው አስተዳደጋችንን ነው።
እንደኛ ከኛ ጋር አብሮ ያደገ ሰው ስለሌለ እኛ ያደግንበትን መንገድ ለሰው ማካፈል እንችላለን። ይሄ ብቻ ነው ብቸኛ የኛ ሀብት የሚል ሀሳቦች ላይ ነበረ በደንብ ያተኮረው። ስለዚህ በዛው ራሴን ስለማወቅ ራሴ ማን ነበርኩ፣ በልጅነት የነበሩኝን ባህሪዎች ሁሉንም ነገር መለስ ብዬ ማየት ጀመርኩ። ያን ጊዜ ብቻዬን መሆንን እመርጥ ነበረ። ከራሴ ጋር ጊዜ በደንብ አሳልፍ ነበር እና እነሱ ነገሮች የኢትዮጵያን የሙዚቃ ኢንዱስትሪና ስነ ጥበቡን በአጠቃላይ እንድመረምር እንዳይና ምን ጎደለ፣ በምን ላግዝ፣ እኔም የትኛው ቦታ ላይ ብሳተፍ ነገሮቹ ሊሻሻሉ ይችላሉ የሚል ላይ ጥሩ ጊዜ አሳልፌያለሁ ይመስለኛል።
እንግዲህ ወንድምህ አጠገብህ መሆኑ፣ እሱ ሙዚቀኛ መሆኑ እንደ ቤተ ሙከራ ነው አደለ የሆነልህ። እድለኛነትህም እዚህ ላይ ይመስለኛል እንጂ ብቻህን ብትታትር ኖሮ ምናልባት ወደ ሙዚቃ ላይሄድ ይችል ነበር ወይ በግጥምና በስነ ስዕል ላይ ብቻ ይገታ ነበር ብዬ አስባለሁ።
ላይሄድ ይችላል
ኤግዚቢሽን አሳይተህ ታውቃለህ ስዕሎችህን?
ኤግዚቢሽን ድሮ በዚህ አቢሲኒያ ስማር ያው የክረምቱን አሳይተን ነበር።
አንድ ላይ በህብረት።
አዎ። ከዛ ውጪ ህፃን እያለሁኝ እንዲህ ቁም ሳጥን ላይ በፕላስተር ለጥፌ እንቁጣጣሽ ሳይሆን እሸጥ ነበር። በእንቁጣጣሽ።
ለቤተሰቦች?
አዎ፣ እንቁጣጣሽ ላይም ስዬ እንትን ብዬ አውቃለሁ።
እንኳን አደረሳችሁ ብለህ ሳንቲም ተቀብለህ ታውቃለህ?
ብዬ አውቃለሁ። አዎ፣ ግን ባዘቦት በሌላ ቀን ዝም ብዬ አድርጌ እንደዚህ ስዕሎች ለጣጥፌ ብር ሲያስፈልገኝ ወይ ከጓደኞቼ ጋር ለመዝናናት የቤተሰብ ተከራዮች ምናምን ያሉትን ጠርቼ ይሁ ብዬ አሳይ ነበረ።
እና ይገዙሃል?
ማረሳቸው። አዎ፣ ጥሩ ነበረ።
እግዜር ይስጣቸው።
እሱ ነበረ።
አሁንም ግን የምታሳያቸው ይኖረሃል ይመስለኛል።
አዎ፣ አሁን ከሙዚቃው ጋር አብረን ለማያያዝ እና በምስል ስራዎች በቪዲዮዎች ውስጥ ለመስራት እያሰብን ያለ ነው።
እንደውም እኮ የመጀመሪያ የወንድምህ ክሊፕ ላይ ነው አንተ ስዕል እየሳልክ
ነበረ እሱ ላይ።
አዎ።
ትክክል።
ስለዚህ በዛ ነው ብቅ ያልከው።
አዎ፣ መጀመሪያ ላይ።
መጀመሪያ በዛ ነው ብቅ ያልከው።
ትክክል።
እንግዲህ የስቱዲዮ ነገር ቅድም ወንድምህ መኖሩ በጅቶሃል ስልህ ብዙዎቹ ጀማሪ ሙዚቃ መጫወት የሚፈልጉ ሰዎች የስቱዲዮ ማግኘት ችግር ስላለባቸው አንዳንዴ እንደዚሁ ይጨነግፋሉ ይመስለኛል። ሙዚቃ የህብረት ስራ ነው እና ከአንተ ጋር አብሮ ወፈፍ የሚያደርገው ሰው ያስፈልጋል ይመስለኛል አይደለ?
እውነት።
አዎ። የመጀመሪያ ጓደኞችህ እንደዚህ አይነት አብሮ ወፈፍታውን ተጋርተዋል ይመስለኛል አይደለ? ወንድምህም ጭምር። ንገረኝ እስቲ ስለሱ።
ወንድሜ ያው ታላቅ ስለሆነ የ9 ዓመት ታላቅ ስለሆነ በሰዓቱ ተማሪ ስለነበርኩ ብዙ ከእሱ ጋር ጊዜ ለማሳለፍ አብሮ ለመዋል ለመጫወት አይፈቅድም ነበረ ሰዓቱ። ግን የእኔ ጓደኞች አሁን በዚህ አጋጣሚ ይኩኖ አምላክ ኡኖ ብዬ የምለው ሙዚቃዎች ላይ እሱ ነው ሙዚቃዎቹን የሚያቀናብርልኝ። ከእሱ ጋር ስገናኝ ቀለለ ነገሩ። እሱ ሙዚቃዎቹን ያቀናብራል።
አንድ ትምህርት ቤት ነበራችሁ?
አዎ፣ አብረን የተማርነው ከልጅነት ጀምሮ ያ ሀሳብ መገጣጠም አመጣ። ግን ከዛ ተመርቀን በኋላ ሙዚቃ መስራት ከጀመርን በኋላ ወንድሜ መምጣ በዚህ የመጨረሻው ባህልና ወግ ላይ አብሮን ተሳተፈ። ያው ማመን ነበረበት እሱም ጥሩ እየሰራን እንደሆነ
እንጂ ከጀማሪ ጋር ለምን መከራውን ያለሽ
እምቢ ብሎ ከእንጎቻው በኋላ ግን እስቲ ምንድን ነው ብሎ ቀረብ አለ። ያኔ ነው የተሰባሰብነው። ሌሎችም ጓደኞች ነበሩ። በህይወት አጋጣሚ ሌሎች ስራዎች ላይ ተሰማርተው ነው እንጂ አንድ አምስት ልጆች ሆነን ስንሞክር ነበረ በሰዓቱ ወንድሜ ከመምጣቱ በፊት። እዛ የተበታተኑ ሲሄዱ እኔ ይኩኖ አምላክና አንድ ዳግማዊ ሳሙኤል የሚባል ልጅ ቀረን። እኛ በቃ የተመካከርን ሙዚቃውን አቀረብን። ያው በቪዲዮም ሁሉም ያግዙ ስላሉ የህብረት ስራው ተሳካ፣ ተገጣጠመ ሀሳብ።
ሌላው የሚገርመኝ ፍጥነትህ ነው። ቅድምም አንስቼዋለሁ። መጀመሪያ አንድ ነጠላ፣ ከዛ በኋላ እንጎቻ፣ ከዛ ሙሉ አልበም፣ እንደገና ደግሞ ከጁሊያን ማርሌ ጋር የተገናኘህበትን እና What a Joy Africa ነው የሚለውን ስራህን የሰራህበትን የሄድክበትን መንገድ እስቲ ያጫውተን። ይሄም በጣም ለጀማሪ ከባድ ይመስለኛል።
ያው ሙዚቃ በጣም አቅሙ ከፍተኛ ነው፣ ኃይል አለው። ሰው የመመለስ ወደ ነፍስ ለመመለስ የሚያስችል አቅም ያለው ነው። ያኔ ማለዳ የሚለውን እንጎቻ እንደለቀቅን ሰባት ሙዚቃዎች የያዘ ነበረ። ከዛ ተቀባይነቱን እያየን ያኔ አንድ በዓል መጣ። የካቲት 23 የአድዋ ድል በዓል ሲመጣ አንድ ሙዚቃ ለምን አናበረክትም ተብሎ መታሰብ ጀመረ። እና ያኔ ያው በታሪክ ላይ ብዙም እውቀት አለኝ ብዬም ስለማላስብ ማማክረው ሰው ፈልጌ እንደዚህ ታሪክ የሚያውቅ እንደዚህ የተጫወትን አይ በቃ እኔ በራሴ ብሰራው ይሻላል በዛብኝ፣ ተመልሼ ወደ ታሪክ ትምህርት ምገባ መሰለኝና ያንን 1888 የሚለውን ሀሳብ ሁላችንም እዛ ጦርነት ላይ ነው ያለነው፣ ራሳችንን ጋር የተዋጋን ስለሆነ እሱ አይበቃም ወይ በዚህ ዘመን እንደ ጦርነት ከጦርነት አንጻር ብዬ 1888 የሚል ሙዚቃ ሰራን ያን ጊዜ። ከዛም ቡና ቁርስ የሚል አጭር ትንሽ የቤት ውስጥ ኮንሰርት ሰርተን ነበረ። እነዚህ ነገሮች የደረሱበት ቦታ ደርሰዋል በሰዓቱ። ከዛ እዚህ ባህልና ወግ የሚለውን አልበም ስንሰራ በዚህ አመት በአጋጣሚ ጁሊያን ማርሊ መጣ። እዚህ ሲመጣ የኔ ኩያ ልጅ አለውኝ እሱ አዎ፣ ያዕቆብ የሚባል ልጅ አለው።
እሱ
እሱ መጡና እስቲ ካስማሰን እንየው ብለው አሉ። ልጁ ይህንን ሙዚቃ ከሰማቸው ከኔ ሙዚቃዎች ይሄ 1888 የሚለው ገርሞት ነበረ እና በዛ አጋጣሚ ሲጠይቀኝ ነበረ፣ እንዴ ምንድን ነው እዛ ጋር እና እንተርጉመውም ብሎ አብረን ቁጭ ብለን እንተርጉም ብሎኝ አንድ ቀን ሁለት ቀን እያለን ስንተረጉም አስታውሳለሁ። ጊዜ ሰጥቼው ለሱ ያን ጊዜ በተገኘው አጋጣሚ ለመጠቀም ብለን ነው የሰራነው። ያው መንገድ ላይ ነበርን፣ ባህልና ወግን እየሰራን እያለ ነው የተገኘው እሱ በአጋጣሚ ይመስለኝ። ያው ሙዚቃው ያው ከቦታ ቦታ ደርሶ የሆነ ግንኙነት እየፈጠረ ነው እና እዚህ ድረስ አምጥቷቸው ነው ብዬም አምናለሁኝ። አንዳንዴ ግን በዛ ሰዓት ስለ አፍሪካ አንድነት እንድንጫወት ነበረ። ስለ ምንድን ነው የምትጫወተው ብሎ ጠየቀኝ። እኔ ያንተ አባት ለእኔም አባት ነው እና እሱ የሚፈልገው ሲል የነበሩት ነገሮች እኔም ማስባቸው ነገሮች ናቸው። ግን የት አሉ አሁን? ያኔ ተባሉ፣ ግን የት አለ የተባሉት ነገሮች ሆነው አላየንም። ስለዚህ እንደሆነ አድርገን ለምን አንጫወትም? አፍሪካ አንድ እንደሆነች፣ ዓለም ሰላም እንደሆነች አድርገን እንጫወትና እኛ ፈገግ ስንል ዓለምን ፈገግ ትላለች። እና አንድ ፍላጎት አለኝ፣ ዓለምን ለአንድ ለተወሰነ ደቂቃ ዝም ማስባል። ከዛ ዝም ስንል ሁላችንም አንድ አምሳል እንደሆነ እንረዳለን። ይሄ የእሱ ነጸብራቅ አምሳያ እንደሆነ ያሳያል ብዬ አልኩት። What a joy አለ እሱ፣ ደስ አለው። በዛ ነው የሰራነው ሙዚቃ።
አርስቱ በዛው What a Joy Africa ተባለ።
አፍሪካ ሆነ።
አዎ፣ በጣም ቆንጆ ሙዚቃ ነው። እንጋብዛችኋለን አድማጮቻችንን። በአንዴ ነው የተቀረጽከው የሚል ነገር ሰማሁ።
ሁሉንም ሙዚቃዎች አንዴ ብቻ ነው።
እንደዛ ነው የምትቀርጸው? Improvise ስለምታደርግ ይሆን በየጊዜው አዳዲስ ቀለም እየጨመርክበት ስለምትሄድ?
ይቀጥላል። አዎ፣ መድረክ ላይ ስንጫወተው እያሻሻል ነው እንመጣለን። ለመጀመሪያው ግን ስሜቴ አንድ ስሜት ይዤ ነው የምመጣው። ከስቱዲዮ ከገባሁ በኋላ እያቋረጥኩ መደጋገም አልፈልግም። ነገር አንዴ ይከፍትልኛል። ደቂቃውን አዘጋጅቼ ነው እጠይቀዋለሁኝ። ያዘጋጅልኛል። አንድ ሁለት ሶስት ቀጥል እባላለሁ። ሂድ ነው።
አልሞ የማይስት ማለት ነው እንግዲህ።
እውነት እውነት።
በጣም ይገርማል። ከዛሬው የጨዋታ እንግዳችን ከፍቅሩ ሰማ በመድረክ ስሙ ካስማሰ ጋር ያደረግነው የመጀመሪያው ክፍል ጨዋታችን ይህን መሳይ ነበር። ለአሁኑ የምንሰናበታችሁ ካስማሰ ከጁሊያን ማርሌ ጋር በተጫወተው What a Joy Africa በተሰኘው ዜማው ነው። የዚህን ጨዋታ ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። አድማጮቻችን በድጋሚ በያላችሁበት ቦታ መልካም በዓል እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ።
ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
ዛሬ በጨዋታ እንግድነት የምናቀርበው ወጣት ሙዚቀኛ እስከ ዛሬ ከነበሩት እንግዶች ወጣቱ ነው። በዕድሜ አንጋፋነት ሬከርዱን የያዙት የፊታውራሪ ሀብተ ጊዮርጊስ ባለሟል የነበሩት የ103 ዓመቱ አዛውንት የወሊሶ ቀኛዝማች በቀለ በንቲ ነበሩ። ዛሬ ልዩ የአውደ ዓመት እንግዳ አድርገን ያቀረብነው በመድረክ ስሙ ካስማሰ፣ ወላጆቹ ባወጡለት ስም ፍቅሩ ሰማ የ25 ዓመት ወጣት ሰዓሊና ሙዚቀኛ ነው። የዛሬ ዓመት ግድም ማለዳ የተሰኘ አልበም፣ ከዓመት በኋላ ሁለተኛ አልበሙን ካስማሰ ባህል ወግ በሚል ርዕስ አቅርቧል። የካስማሰ ሙዚቃ ዘይቤ ከእኛ ጋር የተዋሃደው የኢትዮጵያ ሙዚቃ ዘይቤና የሂፕሆፕ ስልት ውህድ ነው። እሱ የተለየነቱን ለመግለጽ አንጻር ይለዋል ይህንን አዲስ ዘይቤ። በዚህ ዝግጅት የካስማሰን ሐሳቡንም ሙዚቃውንም ይዘን ቀርበናል።
ፍቅሩ ሰማ የመጀመሪያና ሁለተኛ ደረጃ ትምህርቱን በቅዱስ ዮሴፍ ትምህርት ቤት፣ የመጀመሪያ ዲግሪውን በ2009 በንግድ ሥራ ኮሌጅ በ marketing አግኝቷል። አድማጮቻችን፣ ይህ የቅዳሜ ጨዋታ ልዩ የአውደ ዓመት የእንግዳ ዝግጅታችን ነው። የዛሬ እንግዳችን በማለዳና በባህልና ወግ አልበሞቹ የተዋወቅነው ሙዚቀኛው ካስማሰ ነው። በያላችሁበት ቦታ መልካም የትንሣኤ በዓል እንድታሳልፉ ከዚህ ከስቱዲዮ ደበላቱቲ ወንጌላዊት ብርሃኑ፣ ደምሰው ኃይለ ሚካኤልና መዓዛ ብሩ ከልብ እንመኛለን። ከእኛ ጋር ስለሆናችሁ፣ ሸገርን ስለምታደምጡ ክብሩ የኛ ነው። ሸገር 102.1 የእናንተ ሬዲዮ። ካስማሰ፣ ቅድም የቡና ቁርስን አነሳህና live የሰራኸው ስራ ነው። በአንድ የታንዛኒያ ሬዲዮ ይሁን የ online streaming ይሁን አላቅም የሚሰራ ዲጄ በቀጥታ አስተላልፎት እሱም እየተሳተፈ እያጀበ ያቀረበውን YouTube ላይ አይቻለሁኝ። ስላንተ ስራዎች እንደዚሁ አንዳንድ ነገር ስፈልግ ሙዚቃው በጣም ቆንጆ ነው በጣም፣ እና ወደ ጎረቤት ሀገሮችም የመሄድ ነገር አለ ማለት ነው። ቅድም ሄዶ ሙዚቃው አንድ ቦታ ደርሷል ያልከው ምናልባት ይሄም ሊሆን ይችላል።
ትክክል።
እንግዲህ ፍላጎቱ አለ፣ ደግሞም እየጠራቸው ነው ብለን እናስብ አደለ?
አዎ አዎ፣ እውነት ነው፣ እውነት ይመስለኛል።
አዎ።
የሆነ የእኛን ሀገር ሙዚቃ እኛ እንድንጫወት በጣም ይፈልጋሉ። እኛ በደንብ ወጥተን እንድንታይ፣ ጎልተን እንድንታይ የዓለም ሕዝብ ይፈልግ። ያንንም ሀሳብ ነው በመጀመሪያው ያ የቢቢሲ documentary ላይ ያነሳ ነው። የእነሱ መፈለግ ነው ያየ ነው። አሁን የእኛ ሙዚቃ ከተለቀቀ በኋላ እነሱ ሀሳብ አስተያየታቸውን ሲሰጡበት በደንብ እንደሚፈልጉ፣ እኛ አስተያየታችንን ለዓለም እንድንሰጥ እንደሚፈልጉ ተረዳን። ስለዚህ ለዛም ነው ሀሳቡ ላይ በጣም የምንጨነቀው፣ ምን እንናገር የሚለው በኋላ ቅቤም ስለተወደደ።
ትወዷል። አልበሞችህን ግን ከመኳንንት ነው አደለ?
መኳንንት፣ አዎ፣
በአንዱ ስሙ ከነሱ ጋር ነው የቀረጽከው አይደለም? አደለ?
አልበሙ አይደለም ግን ይሄ ቡና ቁርስ ላይ ነው የተገናኘ ነው።
አዎ አዎ። ቡና ቁርስ ጥሩ ሙዚቃ ነው።
ለቡና አዎ
አሁንም ልድገመውና አንድ ዘፈኖችን በተለያየ ስልት ትጫወታቸዋለህ። ይሄም አንዱ የምርምር አካሄድ ነው ወይ? እና ቅድም እንዳልከው በአንዴም ብትቀርጽም ግን መድረክ ላይ ስትጫወተው ደግሞ በየጊዜው አዳዲስ ነገር እየጨመርክበት ይሄ ጃዝ ነው አደለ?
አዎ
እንደዛ አይነት የ improvisation እድል ይሰጣል የሚባለው።
አዎ
ስለዚህ እሱ አንድ ነገር ነው። ሌላው አልበሞችህ ላይ ያላለቁ የሚመስሉ ነገሮች ተሰምቶኛል። እኔ ስሰማቸው አንዳንድ element ኦች አሉ። ይሁነኝ ብለህ ነው የምታደርገው እንደዛ መሰረትህ ስዕል ስለሆነ፣ ምክንያቱም ስዕል ሳይ ጓደኞቼ ሁሉን ነገር መጨረስ አያስፈልግም የሚሉት አማርኛ አላቸው።
በደንብ ትክክል
ፎቶግራፍ አይደለም ስዕል የሚሉት።
ትክክል።
ስለዚህ አንተም ያን ሀሳብ ይዘህ ነው። እሱስ ችግር የለውም ወይ?
ምንድነው እየሞከርን ያለ ነው? አዲስ ነገር ነው። በቤተ ሙከራ ስለሆነ ከተለያዩ የሙዚቃ ሀሳቦች ነው የሚመጣው። የዓለም ሙዚቃዎችን እንሰማለን የተለያዩ ሀገራት እና በዛን ጊዜ እንደ ስልት እንደ ዘዬ ሆኖ የሚመጡ በየዘመኑ የሚመጡ አሉ። በእኔ ደግሞ የፈጠርኩ ሀሳብ፣ ልገልጽ የፈለግኩትን ሀሳብ በዚህ በአንድ ቅጂ ነው የምቀደው እና በዛ ቅጂ ውስጥ የሚሰሙኝን ስሜቶች ሁሉ ለመግለጽ መሞከር ነው። ለምን ተመልሶ ላይመጣ ይችላል አንድ እድል። ስለዚህ ያንንም ለማሳየት ነው። ባለው በተገኘው ሰዓት ያለውን ሀሳብ መግለጽ መቻል ነው። ከዛ በኋላ ላሉት ነገሮች የሙዚቃ ማደግ ካለ በመድረክ ስራዎች ላይ እየተጫወትን እናሳድግ። ለምሳሌ እኔና ኦኖ የሰራነውን ሙዚቃ መኳንንት ሲመጡ ማሳደግ መኳንንት ሲመጡ ማሳደግ ፈለጉ።
መኳንንቶች
እንደዚህ ብንጨምርበት በትራምፔት ሲባል እድል ይከፍታል ሌሎቹ ሰዎች እንዲመጡ። አላለቀም ብሎ ማሰብ ለእኔ ይከብደኛል። አልቋል ብዬ ነው ማወጣው። ግን በሙዚቀኛ ሲታይ፣ እንደ ሙዚቀኞች ሲሰማ ቢጨመሩ ይሻላል ብሎ የሚያስቡትን እንዲጨምሩ እድል ይከፍታል። በዛ መልኩ ነው የተሰባሰብነው ከመኳንንት ጋር። ያኔም የተፈጠረው ነገር መጀመሪያ ካነሳነው ሀሳብ ከወርቃማው ዘመን ከተባለው የድሮ ኦርኬስትራ ሙዚቃዎች ጋር ያለንን መናበብ እንዲያሳይ በሚል ደግሞ በዚህ መልኩ ቀረበ። በቅጂዎቹ ላይ ያለው ደግሞ የ international standard ለመያዝ ነው። የእነሱ አሁን የደረሱበት የ hip hop ስልት እዚህ አይነት ስሜት ላይ ነው ያለው። የእኛንም ሙዚቃ እንደዛ ለማድረስ የቅጂውን እንደዛ መረጥኩ። ህዝብ ፊት የሚጫወተው ደግሞ እያሻሻልን ሁልጊዜ እንድንቀርብ ነው የታሰበው።
መድረክ ላይ ምንድን ነው እንግዲህ አሁን አንተ ሀሳባችሁ አብረው ያሉትም እንደዚሁ ሙዚቃችሁ እዚሁ ብቻ ሳይሆን ወደ ውጭም አድማጭ እንዲኖረው ፈላጊ እንዲኖረው ደግሞም ተገቢ ነው።
አዎ
ሀሳብም ደግሞ አንድ ቦታ ታስሮ መቀመጥም የለበትም እና ይሄንን ስታስቡ የጥራት ችግር፣ ቀረጻ ላይ ያሉ አንዳንድ ችግሮች፣ አንዳንዴ ድምፁ ይርቃል፣ አንዳንዴ ቁርጥ ይላል እና ይሄ ነገር ምናልባት እኔ አላዋቂ ሆኜ ሳዳምጠው ነው ወይንስ መራቁ እንደ አንድ ቴክኒክ ሆኖ ነው የተጠቀማችሁበት ወይስ አንዳንዴ ችግርም ነው የሚለው ግራ ስለገባኝ ነው።
እነዛ ችግር የሚመስሉት ነገሮች እንደ በአንድ ወቅት የነበረ ችግር ብለን ማሰብ ይቻላል። በአንድ ወቅት የሙዚቃ ይሄ ቴክኖሎጂው እንዲህ ባላደገ ጊዜ የነበሩ መሳሪያዎች ላይ የነበሩ የምንሰማቸው ድምጾች ናቸው። ከድሮ ሙዚቃዎች ቆርጠን ምናምን ስለሆነ የምናመጣ በማዕከል ስንወራረስ ያለ አዎ፣ ችግሮቹን እንደ ጣዕም እንደ ለዛ ነው እየተጠቀመ ነው ያለው።
ችግር።
እኛም የተለያዩ ችግሮች ስላሉ ይመስለኛል።
ይሁነኝ ብዬ ነው የምትለው።
ይሁነን ይሁነን።
አዎ። ግን ደግሞ የእኛ ሙዚቃን አንድ የሙዚቃ አዋቂ ጠይቄ ነው ይሄን የተረዳሁትና እኔ እንዲህ መስሎኛል እና ይሄ ነገር ሳይ በዓለም አቀፍ ደረጃም የእኛ ሙዚቃ ብዙ ፈላጊ የማያገኘው ከዚሁ ችግር በመነሳት ነው ብላኛለች።
አንጻር
እና የእኛ ሙዚቃ የሚኮስሰው በዓለም መድረክ ላይ በዚህ በጥራት በቀረጻ ጥራት ነው የሚል ነገርና ተገቢውን ግርማ ሞገሱን ይዞ እንዲቀርብ ይህንንም አብሮ ማሰብ ያስፈልጋል የሚል ሀሳብ ስለሰጠችኝ ነው።
እውነት
እንግዲህ ይሁነኝ ብዬ ነው ካልክ ካስማሰ እኔ ምን አውቃለሁ።
አዎ እቀበላለሁ። ግን ሀሳቡ እውነት ነው፣ ማደግ ያስፈልገው፣ እናሻሽላለን።
እሺ። ወደ የመጀመሪያው አልበም ላይ ብንጋብዛቸው ብለን የያዝኳቸው ዘፈኖች ነበሩ። ከመጀመሪያው አልበም ላይ ማለዳን ጋብዘናል።
ማለት አንጋበዝም፣ አልጋበዝም፣
ውበትን አልጋበዝንም። አመለ ወርቅን እንጋብዝ እንዴ?
እንጋብዝ ይሁን አመለ ወርቅ።
አመለ ወርቅን እንጋብዛለን።
አዎ
ምክንያቱም ከዚህ ጋር አብሮ አንድ ተያይዞ ደግሞ አንድ ጥያቄ ይመጣብኛል። የምትጠራቸው ስሞች አሉ በዘፈኖችህ ላይ፣ እነ አመለ ወርቅ፣ እነ ተዋበች፣ እነ ወይንሸት፣ እነ ማርሸቴ አሉ እና እነኚህ አሁን አሁን የማንሰማቸው ስሞች ናቸው። ምንድን ነው ንገረኝ እስኪ።
እንደ መለያ ነው የተጠቀምኩት፣ እንደ ጊዜ ሰዓት መለያ። የቀን ላይ ብቻ የምትገኝ ሴት፣ ማታ ምሽቱን የማትወድ ሴት አመለ ወርቅ፣ ምሽቱን ብቻ የምትወድ ሴት ወይንሸት ብዬ የሰዓት ገደብ አድርጌ ነው የተጠቀምኩት። ከዛ ውጪ ያው እኔ በግሌ በምፈልገው አማራጮች በሀሳብ ደረጃ ያነሳሁት ነው እና ብዙ የተለያዩ ሀሳቦች፣ አስተያየቶች ሊኖሩ ይችላሉ ሴቶች ላይ ሊሰነዘር የሚችለው። እኔ ሁለቱንም ያለኝን አስተያየት በስሞቹ ውስጥ በአመለ ወርቅና በወይንሸት ውስጥ እንዲታይ ነው የፈለኩት። የስራ መንገድ ሊሆን ይችላል፣ መዝናኛ እንዴት እንደሚያሳልፉ ሊሆን ይችላል። ሁሉንም ነገር በዛ በስማቸው ውስጥ አለ ብዬ ስላሰብኩ በዛ ነው የሄድኩበት።
ማለዳ ተነስ።
ሁለተኛው አልበምህ ላይ እንሂድ። ባህል ወግ ነው የሚለው። የወንድምህ የዳንኤል ስራዎችም አሉበት ልበል?
አብሮን ተካቶ ነበር እሱም ሁለት ስራዎች ላይ።
አዎ አካታችሁታል። የአገሬ ልጅ፣ መላመላ፣ ባዶ እጄን፣ ስምምነት፣ አድርሽኝ፣ የአገሬ ልጅ እንደገና ሁለተኛ አለ፣ ዓለም፣ አፍሪካ፣ የማናትና ሰዋሰው ናቸው።
ስምምነት። አዎ ትክክል።
ከነዚህ ውስጥ አብዛኛዎቹ የቪዲዮ ክሊፕ አላቸው አደለ?
የተወሰኑ አዎ
አዎ፣ የተወሰኑት አላቸው። እነዚህን ደግሞ እንደዚሁ እየጋበዝን እንድንሄድ ብዬ ነው። ከነዚህ ውስጥ የትኛው መጀመሪያ እንጋብዝ?
ስምምነት።
ስምምነት።
አዎ
እንግዲህ ጥልቅ ሀሳብ ታነሳለህ በስራዎች ውስጥ። እንደውም አንዳንዴ ሀሳቡ ላይ ብቻ እንዲተኮር ትፈልጋለህ። በሌላ በኩል ደግሞ ሙዚቃው ደግሞ የሚሉ ሰዎች አሉ አደለ?
አዎ
ለአንተ ሀሳቡ ርቆ እንዲጓዝ ነው የምትፈልገው? ሀሳቡ ሙዚቃውን ተሸክሞት እንዲሄድ ነው የምትፈልገው?
ያው እኔ የማስበው ምን ጎደለን ብዬ ሳስብ ወይም እኔ ምን ልሰጥ እችላለሁ ብዬ ሳስብ፣ ምን አለኝ ብዬ ሳስብ ያገኘሁት በስዕል ስራዎች ላይ በምሰራበት ጊዜ ጥሞና ነው። ተረጋግቶ መቀመጥ እና አንድን ሀሳብ ይዞ በደንብ ለረጅም ሰዓት ማሰብ፣ ማውጠንጠን፣ እዛ ነገር ላይ ብቻ ጊዜ ማሳለፍ ይጎለናል። ያሉብንን ችግሮች፣ ማህበረሰባችን ያለው ችግሮችን አይተን አተኩረን ጊዜ ብንሰጠው እንወጣቸው ነበረ። ግን ሁልጊዜ መንቀዥቀዥም ስለሚኖር ያ ነገር ነው ሙዚቃዎቹንም ፈጣን ስሜት፣ ፈጣን tempo ላይ ነው የሚሆኑት፣ ሪትማቸው እንደዛ ነው። ስለዚህ የኔን ደግሞ ረጋ ባለ መልኩ ሀሳቤን ብገልጽ ብዬ ነው ያሰብኩት እና ወሬ በዜማ ብዬ ነበረ መጀመሪያ ልለው የፈለግኩ ወሬ በዜማ ነው። ይሄ ታክሲ ውስጥ ስሄድ ምናምን እቆጥራለሁኝ ምት፣ ሰዎች እያወሩ ረዳቱ ሲጠራ ምናምን እንደ አዝማች አድርጌ የረዳቱ፣ ሰዎቹ ደግሞ ሲከራከሩ፣ ህጻናቱ ሲያለቅሱ እንደ ሙዚቃ ዝም ብዬ እሰማዋለሁኝ። አንደበታቸው በራሱ ሙዚቃ መስሎ ይታየኛል። አሁን ያንን ያደረግኩ እዛውም በዶክመንተሪውም ላይ ማየት ይቻላል። ሁሉም ኢትዮጵያዊ ማዜም ይችላል፣ መግጠም ይችላል። የግል የሁላችንም ስጦታ ነው። ታዲያ እኛ በምን ይለየናል? ማይክ ስላለ ነው ወይ? ኮምፒውተር መቅጃው ስላለ ሙዚቃው ስለቀለለ ነው ወይ የሚል ነገር አለ። ስለዚህ ብዙውን ጊዜ የማሳልፈው የአገላለጽ ላይ ነው። የዚህ ዘመን አሁን በዚህ በ2014 ላይ ምን አይነት የአማርኛ አገላለጽ ነው እንደ ግኝት ወይም አዲስ ነገር መስሎ ሊታይ የሚችለው ብዬ ስለ አማርኛው አገላለጽ ላይ ነው ብዙ ጊዜ የምሰራው። አንድ ምናምን አለውኝ ብዙ ፈሊጦች ሰምተናል። እኛ አገር ብዙ አይነት ንግግሮች፣ አባባሎች፣ ጥቅሶች ተለጣጥፈው እናያለን። እነዚህ ሁሉ አንድ ሰው አልፎባቸዋል ብዬ ነው ማስብ። አንድ ትልቅ ሰው እድሜውን ሁሉ ገፍቶ መጨረሻ ቃል ሲሰጥ አንድ የሆነ ጥቅስ ተናግሮ ሊሄድ ይችላል። ያንን ጥቅስ እንግዲህ ጽፈው ያስቀምጡልናል። እኛ እንግዲህ አሁን የመጣን ልጆች ስናየው እንዲሁ normal ያለ ጥቅስ መስሎ ሊታየን ይችላል። ግን የአንድ ብዙ ዓመት ህይወት የተኖረበት የአንድ የህይወት መርህ መላ ህይወት ሊሆን ይችላል ብዬ አስባለሁ። ስለዚህ ሁሉ ጊዜ የምንሰነዝረው ካፋችን የሚወጡትን ነገሮች ከአንድ ጊዜ በላይ እንድናስብበት እንዲያደርግ ነው። መናገር ከአንድ ጊዜ በላይ እያሰቡ መናገር ምን ያህል ጥሩ እንደሆነ ለማሳየት ብዬ ነው። እና ሀሳቦቹ
ሀሳብ ነው። እንዳውም እንዳልከውም ሀሳቡ ይከብደዋል አንዳንድ ጊዜ አደለ? እና ይሄንን እንግዲህ ብዙ ጊዜ የምታነሳቸው ሀሳቦች ደግሞ በጣም ትልልቅ ጥቅል ሀሳቦች ናቸው። ነጻነት፣ ፍቅር፣ ሰላም እነኚህ በጣም ትልልቅ ሀሳቦች ናቸው። ጤናን ትጨምርበትና ወደኛ ትመልሰዋለህ ቶሎ እንድንረዳው። እውቀት፣ ስለመረዳት፣ ስርዓት ባለው መንገድ ስለመግባባት፣ ስለመተሳሰብ ታነሳለህ። እነዚህ በጣም ትልልቅ ሀሳቦች ናቸውና እንደገና ከዚህ ከብዙ ሰው እንደዚህ አይነት ሀሳቦችን ሙዚቃ ላይ ይዞ ሲመጣ እንግዲህ አንዱ ነገር ምንድን ነው? ሙዚቃ ተወዶልኝ ሰዎች አብረው እየዘፈኑ አዝማቹን እያሉ እንደው እንዲደነቅልኝ የሚል ሀሳብ ይኖራል። በሌላ በኩል ደግሞ የለም እኔ ጥልቅ የሆኑ ሀሳቦችን ይዤ እነሳለሁ፣ የሚሰማ ካለ ይስማ። ይሄ ነው ያንተ።
ያው ከስሙም እንደመጣው ካስማሰ የተባለው ካስፈለጋችሁ ሀሳቡ ነው። ሀሳቡ ካስፈለገ ይኸው ነው፣ ካላስፈለገ ያው እንደዛ አዎ፣ ሌላ መቀየር ይቻላል።
መተላለፍ ይቻላል ነው።
ዘመኑ የተለየ ስለሆነ ብዙ አይነት አማራጮች አሉ ሙዚቃ። እንግዲህ ይሄንን አንድ አማራጭ እኔ ካቀረብኩ ሌሎች አማራጮች ይኖራሉ ብዬ ነው ያሰብኩት። ሀሳቡ ግን መኖሩ ዞር ብለን እንድንመለከተው ያደርጋል። መኖሩ ጥሩ ነው ብዬ ነው ያሰብኩት።
እንድንመራመርበት ነው እንጂ እንደው አድናቂ በጣም በዝቶልኝ መድረክ ላይ ብቅ ስል አብረውኝ እንዲዘፍኑ ብቻ አይደለም ነው የምትለው።
አዎ።
ሀሳቡን ተረድተውት ከዘፈኑ አብረው አሸነፍክ።
አዎ፣ እኔ ቢዝናኑ እነሱ ዘና ቢሉ ደስ ይለኛል። እነሱ የራሳቸውን ጨዋታ ቢጫወቱ እኔ ስራዬን ሰርቼ በተሰጠኝ ሰዓት ተጫውቼ ሙዚቃዬን እሄዳለሁ። ችግር የለም።
እሺ ካስማሰ፣
ለነገ ንግግር ማስታወሻ ንጉሥ።
እዚሁ ሀሳቡ ላይ አንድ ሌላ ጥያቄ አለኝ፣ እሱን ላንሳው ብዬ ነው። ይሄ የቃላት አገባብ እና ስርዓት ላይ አንዳንዴ የቃላቱን አገባብ ስርዓት በማፍረስ ሀሳብ የምታስተላልፍበት፣ ባዶ እጄን ገንዘብ በገንዘብ ሆኜ የሚለው ሀሳብ፣ ሸመትናት ወይ ወይስ ሸመናት የሚለው ሀሳብ፣ ቀኝ ሆንኳት ግራዬን የሚለው ሀሳብ፣ መረዳትን መረዳት የሚለው ሀሳብ፣ እንግዲህ እነዚህ ሁሉ በዘፈኖች ውስጥ ያሉ ናቸው። ቀኝ ሆንኳት ግራዬን ማለት
ያለውን ነገር ደግሞ ገባ ብሎ ማየት የሚል ነገር ነው። ያለውን ነገር ነው የገለጽኩ።
ብዙ ጊዜ
ማናስተውለው እንድናስተውል ለማድረግ የተፈለገ ነው።
እና በዚህ ላይ ብዙ ትመራመራለህ እንደሚገባኝ።
አዎ፣ ቅድም እንደነበረው ፊደል ቃላቶቹ ላይ ብዙ ጊዜ ስለማሳለፍ ለመጫወትም ለማሳመንም የሚጠቀምበት መንገድ።
ሌላው ሙግት ነው። የማንነት የድሮ ማንነት፣ የአሁን የማንነት ፍትጊያ አልበሙ cover ላይ አለ አደለ?
አዎ።
የእርስ በርስ ንግግር አለ።
አዎ።
በ hip hop የሚጫወተው እና በጋቢ ለባሹ ኢትዮጵያዊ መካከል ውይይት አለ።
አዎ።
ልክ ነው?
እውነት ነው።
ይሁነኝ ብለህ ነው እሱንም።
እሱ አንድ ያለ ነገር ነው። እኔ ውስጥ ያለ ማንነት ጋቢ የለበሰው ሰውዬ፣ ያኛው ደግሞ እኔ ነኝ። አሁን ያለሁት በዚህ እድሜ ያለሁት የከተማው ወጣት ነኝ። ግን ነገ ልንሆን የምንችለውን ነገር ስናስብ ስናድግ ትልቅ ሰዎች ስንሆን ብለን ስናስብ ጋቢ ለብሰን እናየዋለን ራሳችንን። ያ የነገው ነገ የሚመጣውን ማንነት ዛሬ ለምን አናዳብረውም? ለምን ከእሱ ጋር አንወያይም? የሚል ነው። ይሄኛው ያኛውም ይሄኛውን እንዳይተች፣ አንተ ዘመናዊ ነህ እንዳይል፣ አይ ዘመኑ የኛ ነው፣ ዘመን የኛ ነች በአገር ቤት እለዋለሁ። እና ሞኝነት የለም። ድሮ አሁን የሰው የለው ሞኝ በአገሩ፣ አሁን ደግሞ በዓለም ላይ ሞኝ የለም። አንዱ በደንብ ጎበዝ ከሆነ ሞኝ ለተባለው ሰው አካፍሎ ከሞኝነት ሊያወጣው ይችላል። የመነጋገር ነው፣ ሀሳብ የመለዋወጥ ነገር ነው ብዬ ነገር ነው ብዬ ነው ያሰብኩ።
የመማማር ነው የሚገርም ነው እኮ። ብዙዎቻችን ወላጆቻችንን በጣም ሩቅ አድርገን የምንመለከታቸው የነበረ እኛ ወላጆቻችንን ሆነን እንገኛለን። አሁን እኔን እንደ ምሳሌ ብትወስደኝ ማለት ነው።
ትክክል።
ያንን ሀሳብ ነው፣ ያንን ሙግት ነው። በትናንት በዛሬና በነገ መካከል ያለ ሙግት ነው። ብዙዎቹ ስራዎችህ ላይ እነዚህ ነገሮች ይታያሉ መሰለኝ አደለ ካስማሰ?
እንደ ምኞት ነው፣ ምኞቴን ነው በዜማ መገልጸው። በቃ ሊሆን ይችላል፣ ቢሆንልን ብዬ የማስበው ነገር ያው የዕለት እንጀራችንን ብዬ ነው። ብዙ ጊዜ እንጀራዬን ብዬ አላውቅም።
ስጠን ነው።
ስለዚህ ለሁላችንም የሚበጅ መፍትሄ ሀሳብ ለማቅረብ ነው ትልቁ ሀሳብ እና ከራስ ጋር መማከረው ለዛ ነው።
ደግሞ ሁል ጊዜም ቀና ናቸው ሀሳቦቹ እንጂ ብዙ ጨለማ የለበትም።
አዎ፣ እሱ አንዱ እኔ ጋር እንደ ሕግ የተቀመጠ ነው። ራሱን በዛን ጊዜ ቃላት በሚሰሩበት ጊዜ ክፋት ሲጀመር በመጀመሪያውም የለብኝም፣ እንደዛ አይነት ባህሪ የለኝም። ግን ያ እንደዛ አይነት ቃል መጠቀም በራሱ ያንን ክፋት ወይም ጥሩ ያልሆነ ነገር ወደ እኛ እንዲመጣ ይጠራዋል። የቋንቋውም አቅሙ ከፍተኛ ስለሆነ እንደዚህ አሁን ደካማ ነኝ ብሎ ካለ አንድ ሰው ይደክመዋል። ጠንካራ ነኝ ካለ ግን የመጠንከርና የመጎልበት ነገር ይመጣል። ስለዚህ ክፉን የማሸሽና ቸሩን ቸሩን በመመኘት ጥሩ ጥሩ ነገር ወደ እኛ እንዲመጣና ህይወታችን እንዲስተካከል፣ ስለዚህ አንደበታችንን ከገራ ነው፣ ከተቆጣጠር ነው፣ ቸርቸሩን ካስመኘን፣ ጥሩ ጥሩን ከተማከርን ያ ጥሩ ነገር ከመሆን መቼም ወደ ኋላ አይልም ብዬ ነው ማስብ። እኔ አጋጥሞኛል በህይወቴ የተሳሳተ ወይም ልክ ያልሆነ ነገር ብዬ እኔ ግልጽ ሳይሆንልኝ ጽፌው ያንን ሁሉ እስኪገባኝ ድረስ የጻፍኳት ስኮረኮም ነበር የከረምኩ። አሃ ብዬ ያችን ጽሁፍ በቃ ማረኝ ብዬ ይቅርታ ብዬ ወደ ጥሩ መስመር አድርጌ ታሪኩን ስቀይረው ተንፈስልና ህይወቴ ቀየር ይላል። ስለዚህ ብዙ ጊዜ እኛንም ጎዳን ብዬ ማስበው ስራውን መስራት ትተን አይ እንደዚህ ሆኖ ብሎ ስናማር ያንን ስሜት ድባቡን እንጠራዋለን። ግን ቸሩን ከተመኘ ምንም ይሄ የሚሸፍነን የለም፣ የሚያስቆመን አይኖርም። መደጋገፍ ይመጣል ብዬ ነው ያሰብኩት። ቀና ልብ ዋናው ነገር እሱ ነው። ቀልብ የሚል ሀሳብ ነው። ቀና ልብ አንድ ላይ ሲሆኑ ቀልብ ብሎ እንደማለት ነው።
ቀልብ ስጠኝ እንደሚባለው
ቀና ልብ ሲገናኙ፣ ፊደል ቀና ልብ ሲገናኙ ቀልብ ይኖራል። ስለዚህ ማስተዋል ነው የሚያስፈልገን ብዬ ነው።
እንግዲህ ዘፈን እዚህ ጋር እንምረጥ ብዬ ነው። ትዝታ ወደኋላ ነው። አንተ ነገን ነው ለትዝታ የምትለው።
ብቁ እናርጋት። ብቁ እናርጋት።
ብቁ ለትዝታ እንድትሆን እናርጋት።
አዎ፣ ብዙ ጊዜ ሀዘን ምናምን ችግሮች document አይደረጉም፣ አንይዛቸውም። ግን ጥሩ ነገር ሲኖር ልደት፣ ሰርግ ግን እንይዘዋለን። ነገ ጥሩ ጥሩ ነገር እንዲሆን ካደረግን ዛሬ እንስራ ሰምቻለሁ።
ነገን ዛሬ እንስራ ይላል።
ትክክል እንደማለት እንደዛ አይነት ነገር ነው። ዛሬ ከሰራን ነገ ትዝታ ማሳለፍ እንችላለን። ጥሩ ጊዜ አሳልፈን document እናደርጋለን።
ይሄ ነው። ስለዚህ እሱን እንጋብዛቸዋለን።
ደስ ይለኛል።
ስለ ሙዚቃ ቢዝነስ እናውራ ካስማሰ። የዘመኑ ሙዚቃ ስራ ሽያጭ እንደ ድሮ እንደምናውቀው አይደለም። ድሮ አልበም ወጣ ሲባል ሽያጩ ሙዚቃ ቤት ውስጥ ሄደህ ትገዛለህ፣ ሲዲ ወይንም አዟሪዎች ላይ ትገዛለህ። አሁን ከዛ የተለየ ነው። ያንተን አልበም እቤት ባለኝ ሲዲ ማጫወቻ ወይንም ሸክላ ማጫወቻ ልስማው ብል ገበያ ላይ ያገኘዋለሁ? የለም አደለ?
የለም ለጊዜው።
ታዲያ እንዴት ነው ቢዝነሱ በዚህ በኩል ንገረኝ እስቲ።
አሁን ፍላጎት ስለተገኘ ይኖራል በቅርብ። ግን ዘመኑ አሁን ስለተቀየረ በድረገጾች ላይ ስለሆነ በዩቲዩብ ምናምን ስለሆነ የሚካሄደው በእነሱ ለቀን አስተያየት እንሰበስባለን። እኔም ያደረግኩት ብዙዎቹን ስራዎች በነጻ የመጀመሪያውን እንጎቻ ያስተላለፍ ነው ሰዎች እጃቸው ላይ እንዲመጣ በእጅ ስልካቸው ሁሉ ጊዜ እንዲመጣላቸው ተብሎ ነው። ያ እንግዲህ እየቆጠረ በየጊዜው ሰዎች በሰሙት ቁጥር የሚመጣ እንግዲህ ገቢ አለ ተብሎ ነው የሚታሰበው። ያው ይሄ ነው አዲሱ መስመር።
ነች 5 ሳንቲም ትመጣለች።
አዎ፣ ቀስ እያለች ትክክል። አዎ እንደዛ ነው።
ሙዚቃዊ ኢንዱስትሪው ደግሞ እንዳለው ነው። እኛ ስቱዲዮ ለማግኘት አልቻልንም ነበር። መጀመሪያ ጊዜ በቤት ውስጥ ነው ኡኖ ይኩኖ አምላክ አብረን ስንሰራ የራሳችንን መንገድ ነው የተጠቀምነው።
ቤት ተከራይታችሁ ነው መቼም?
አዎ፣ በሶፋ እንትን እያረግን በስፖንጅ ምናምን እያረግን ነበረ የምንሰራቸው ሙዚቃዎች። ብዙ ጊዜ የስቱዲዮ ለመክፈል ምናምን ከሰው ጋር መቀላቀል ያስፈልጋል። ተራ መጠበቅ ሊኖር ይችላል። የሙዚቀኞቹ ማቀናበር ትልልቅ ሰዎች ሊሆኑ ይችላሉ። የእኛን ሀሳብ ላይቀበሉ ይችላሉ። ያ ያ ስለነበር እኛ በራሳችን ጓዳ ነበረ ሁሉም ነገር ስንሰራ የከረምነው እና እሱ ብዙ አመታትን ያው የት ወደቃችሁ እናንተ እንደራሳችሁ ሁኑ የሚባል ወቀሳ ሁል ጊዜ እንዲደርስብን፣ ቀኑ እንደማይቀየር ነገ እንደማይመጣ እንድናስብ የሚያደርግ ጭምት የሚያደርግ ነገር ነበር።
ትንሽ ብዙ እድል የሚሰጥና እንደው የሚያበረታታ አልነበረም ነው።
ግን አዎ አልነበረም። ግን እኛ ሁል ጊዜ አዲስ ነገር ሲመጣልን ከትናንትናው ዛሬ የሚሻሻል ነገር ስለነበር ያችን እንደ ተስፋ ይዘን ያው እንግዲህ አሁንም እየሰራ ነው ሙዚቃ ሁሌ ጥሩ ጥሩ ነገር ሲሰራ ተስፋ ይሰጣል። ነገ ያ ነገር እንደዚህ ሲሆን ይሻሻላል ምናምን እያለን ተስፋ እየሰጠን መጣ እንጂ ቀስ እያለ ነው ያንን አቅም የገነባ ነው እንጂ በመጀመሪያ እንደዚህ አይነት ነገር አልነበረንም። ይሆናልን ብለንም አናስብም። ለምን አለ ቅድም የተነሳውም የጥራት ጉዳይ ሊኖር ይችላል። ከዛ ውጪ ደግሞ ምን ያህል ስራ ሰጥቶ እንዴት እናቀነባብረው የምስል ጉዳይ ሊኖር ይችላል። የብዙ ነገር ያው በስልክ እንዲሰራ የወሰንበት መንገድ በአቅማችን አውቆ በአቅማችን እንሂድ የሚል ነገር አለ እና እሱን ሁሉ እየፈተን ነው እኛ እንደሚቻል ለማሳየት ነው። ያልተሞከሩ ነገሮች ሞክረን ለሌሎች የኛ አይነት ሙዚቀኞች በየቦታው የተጨነቁ ካሉ እንደሚቻል አይ ችግር የለውም በስልክህ እስቲ ወጣ አድርገህ ሞክረው፣ አንዷን ላይ ብቻ እስቲ ብዙ ከምታስብ አንዷን እስቲ ሞክራት እያልን እንዲሁ ለኢንዱስትሪው ሀሳብ ለመስጠት። ማለዳ ራሱ የሙዚቃውን ስሰራ አልበሙ እንጎቿ ስትሰራ ለህዝብ መዝናኛ አልነበረም ሙዚቃው፣ መልእክቱ ለጥበብ ቤት ነው። ለጥበብ ጥበበኞች፣ ለጥበብ ሰዎች መልእክት ላስተላልፍላችሁ ፈልጌ ነው። እናንተ ሰው የማይቀማው ንብረት ይዛችኋል፣ እኛ ይዘናል። ተው አፈር ለሚበላው ጉልበት ተው እንደዚህ ተው እያልኩ የሞከርኩበት ይሄ ቧልት አይነት የሽሙጥ አይነት ነገርም ሊመስል ይችላል፣ ግን የመቆስቆስ ነገር ነው እና ተነስቶ ምን እናርግ ታዲያ ምን ይሻላል እንዲህ ለማድረግ ነው መልእክቱ፣ ወደዛ ነው ያስተላለፍ ነው። ለምን እንደ ቡና እንደ ሰሊጥ ኤክስፖርት እንደሚደረገው የእኛን ሀሳብ አስተዳደጋችንን ፈሪሃ እግዚአብሔራችንን ለሁሉ ማጋራት እንችልና ፍቅር፣ ሰላም እንዲኖር እንችላለን። ያንን አሰጣጣችን ነው አቀራረባችን ነው የሚወስነው ብዬ ያንን መልእክት ለማስተላለፍ ነው ለኢንዱስትሪው። ኢንዱስትሪው እርስ በርስ መደጋገፍ ከቻለ አብሮ መስራትን ከለመደ እንደ ቅድም ያልነው የስቱዲዮ ችግር የጥራት ችግር አይኖርም። ባለሙያ አብሮ ያግዛል። ያንንም ለማስተማር ፈልገን ነው።
እንደው መሳሪያው ሳያጥር ስቱዲዮ ሳያንስ አንዳንዴ እንዲህ ተዘግቶ የሚቀመጡ ስቱዲዮዎችም አሉ። አሁን ሬዲዮ ጣቢያዎች በፊት የነበሩትን ስራዎች ብስራት ወንጌል ሬዲዮ ጣቢያ ብዙዎቹ እዛ ተቀርጸዋል። ምክንያቱም ጥሩ ስቱዲዮ ስለነበረ እና ያንን እድል ስላገኙ ነው ዛሬ ድረስ ያገኘናቸው። ሌላው የዓለም ግርማ ባንድ የሚለው አለማየሁ እሸቴና ግርማ በየነ የነበሩበት ባንድ፣ ከዛም በፊት ደግሞ ግርማ በየነ ከሌሎች ጋርም እንደዚሁ የሰራቸው ስራዎች በፒያኖ ላይ ብቻ የተሰሩ ናቸው። ሌሎች እንደዚህ የሙዚቀኞች ትብብር አልነበረበትም እና ግን እንደዛም ሆኖ ግን በጣም ጥሩ ጥሩ ስራዎች ሰርተዋል አይደለ?
አልነበረም።
እስከ ዛሬ ድረስ በጣም የምንወዳቸውና ያ ማለት ነው እንግዲህ።
ትክክል። አዎ ትክክል። ባለው ነገር መስራትም ጥሩ ነገር ነው።
አዎ ባለው ነገር መስራት አንድ ሀሳብ ነው።
እውነት ነው።
ሁለተኛ ነገር ደግሞ ያሉትን ስቱዲዮዎች ለእንዲህ አይነቱም ነገር መጠቀም የሚለው አላነሰምና ብዬ ነው አይደለ?
ትክክል። አዎ ባለው ነገር አለ።
አዎ።
ያው አብሮ መስራት ፈቃደኝነት ነው የሚፈልገው። እሺ ብሎ እድሉን መስጠት ከቻሉ ነገ ደግሞ ሊደሰቱበት ይችላሉ። እንኳን ሰጠነው ይሄንን እድል ይላሉ። እንደዛ ነው የሚሆነው።
እሱን ነው የምታስበው አንተ አፈር ለሚበላው ጉልበት ስትል ጉልበት ባንክ አይቀመጥም አይደለ?
አዎ ትክክል። አዎ
ብታስቀምጠውም ለልጆቼ ላውርሰው የምትለው ነገር አይደለም።
አይደለም።
አንተ እንግዲህ ያው ቢዝነሱ እንደዚህ ነው ካልን ከአድናቂዎችህ ጋራ እንዴት ትገናኛለህ?
ያ
የት የት ትጫወታለህ?
አዎ
በቅርቡ ኮንሰርት እንደምትሰራ ሰምቻለሁ።
አዎ የሚቀጥለው ሳምንት አዎ
የሚቀጥለው ሳምንት ነው። የት ነው እሱ ቦታው?
ፋና ፓርክ ዘላን ፌስቲቫል ይባላል።
አዎ
ያው ከብዙ ሙዚቀኞች አሉ ከውጭም የሚመጡ፣ እዛ ላይ እንግዲህ አብረን መጫወት እንችላለን። ዳግማዊ ትንሳኤ ቅዳሜ ቀን አዎ
ኮንሰርቱ ማታ ነው።
ማታ ነው በምሽት።
ፋና ምሽት ላይ ነው።
አዎ
ፋና ፓርክ የት ነው እሱ?
ፋና ፓርክ ቦሌ ድልድይ አካባቢ መዝናኛ ክበብ አለ ቦሌ፣ እዛ ነው የሚመስለው።
እሺ። እኔ ስለማላውቀው ሰው ሁሉ የማያውቀው ይመስለኛል።
አዎ፣ እኔ በደንብ አላውቀውም፣ ግን እዛ ነው የሚካሄደው።
እሺ፣ እንግዲህ የሚያደንቁህን ሰዎች በእንዲህ አይነት ታገኛቸዋለህ። ሌላ ክለብ ውስጥ ምናምን ትሰራለህ? አለ ክለብ አሁን?
አዎ፣ ሙዚቃውም ለክለብ ብዙ
የሚሆን አይደለም አይደለ? ምን ሆኗል ሰውዬ ይውረድ ይለዋል።
አዎ እንዴ፣ ትክክል። እንደዛ አለ። ግን በየጊዜው ሙዚቃዎችን በተለያየ ስልት ስለምንጫወትበት ዝግጅቶች፣ ሙዚቃ ድግሶች አብረን ከሚሰሩ ከቹቹ ጋር፣ ቹቹ ፕሮሞሽንስ ጋር አብረን እንሰራለን። ድግሶች ዜማ መዘክር የሚባሉ ሰርተናል። ዝግጅቶች ዜማ መዘክር ላይ ነው መጀመሪያ እኛ የተዋወቅነው፣ ማለዳ ያስተዋወቅነው። ያው በቹቹ ፕሮሞሽንስ የሚዘጋጅ ዝግጅት ነው። እንደሱ አይነት ዝግጅቶች ላይም እዘጋጃለሁ።
ግን ሰፊውን እድል ደግሞ የሰጠህ የዚህ የኢንተርኔቱ ዓለም ነው አይደለ?
የኢንተርኔቱ፣
አዎ፣ በጣም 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 ጥሩ ጥሩ እድል ነው። ካስማሰ ወደፊት ኮሜዲም አቀርባለሁ ትላለህ የሚል ነገር ሰማሁ።
አዎ፣ እንደ ሀሳብ፣ እንደ ህልም ማሰብ፣ ያው እዚህ ላይ የምንጠቅሳቸውን ሀሳቦች በቀልድ በጨዋታ እያደረግን ልንጫወተው እንችላለን መድረክ ላይ። ሀሳቡ ያው ቅድም እንደተባለው የጥበብ ቤት ለመፍጠር ስለሆነ እንዴት አድርገን አንድ እንሁን የሚለውን ነገር በባልት በስላቅ እያደረግን ብንማከርበት ጥሩ ነው ብዬ ነው።
ያም ሀሳብ አለ።
አለ፣ እሱ አለ። እንደ
እንዲሳካልህ እመኛለሁ። እንግዲህ ሁሉም እንግዲህ ይሄ አንተ አንጻር ብለህ የምትለው የዘፈን ያዘፋፈን ስልት hip hop ከሚለው ጋራ በመጠኑ ሩቅ ለሩቅ ይገናኛል። ሌሎችም በዚህ ስልት የሚዘፍኑ ኢትዮጵያውያን አሉ። ያንተ ከሁሉም የሚለየው እንደሚመስለኝ ሀሳቡ አንድ ነው። ሁለተኛ ነገር ደግሞ ይሄ ድልድይ የምትሰራው ነገር አለ። ካለፈው የጃዝ ወይንም ባህላዊ ከሆነው ስልት ጋር አብሮ በድልድይ የምታገናኘው ነገር አንዱ ይመስለኛል እና ይሄንን ያነሳሳህ ልበል።
ግጥሞቹ ላይ ነው ብዙ ጊዜ የምናሳልፈው፣ እኔ ማሳልፈው። ከዛ ግን ከግጥሞቹ ባሻገር የጃዝ ሙዚቃ ላይ ብዙ ነገሮች ተሰርተዋል እና እንዲሁ በጃዝ ሙዚቃም ሲጨፈር ኮንሰርት ሲዘጋጅም ብዙ አላየንም እና እንደዛ አይነት ነገሮች እንዴት ነው አሁን ቀየር አድርገን ወደ ለእኛ ማቅረብ የምንችለው? አሁን የሚመስለኝ የድሮ ጃዝ ሙዚቃዎች አሁን በቃል እየተነገሩ ነው፣ እንደ ግጥም ሆነው እየቀረቡ ነው። በፊት በመሳሪያዎች የሰማናቸውን ድምጾች አሁን በግጥም እየሰማናቸው ነው። መልእክቱ መተላለፍ ስላለበት በየዘመኑ ድምጽ ይሰማል። ያ ድምጽ ያስተጋባል። እኛ እንድንሰማና እንድንሻሻል ይመስለኛል። ስለዚህ አንጻር ያው ሁሉም ምልከታውን እንዲሰጥ፣ ያለው ነገር በሆዱ እንዳይዝ ነው። በሆዱ ከያዘው መፍትሄው እዛው ይቀራል። ግን ቢጫወትበት፣ አንድ ጎረቤት ቢሰማ ቀስ እያለ ይሻሻላል። እኛ ሀገር ይሄ ችግር የለብንም ብዬ ነው የማስበው። ሀሳቡን ግን ካሳደግነው የመፍትሄ ሀሳብ ጨዋታ ላይ ግን ብናተኩር ይበጃል የሚል ነው የኔ የአንጻር ጉዳይ። ሙዚቃዎቹ ወደ እኛ ጽሞና፣ ወደ እኛ የተሻለ ህይወት የሚመሩን እንዲሆኑ ነው። በሌላ ዓላማ እንዳይወሰድ ለማድረግ ነው።
ሁል ጊዜም ከዚህ አይስትም ነው የምትለኝ።
አዎ።
እኔ የማስበው ነገር አልባሳትም ትወናም እንግዲህ ቅድም እንዳልከው አደባባይ ነው፣ የጥበብ አደባባይ ነው ሁሉም ነገር ካልክ በሀሳብ መግለጫነትም ትጠቀምበታለህ። ይሄ ነገን ለትዝታ ላይ በተለይ በጣም ነው የወደድኩት። ፎቶግራፍ የሚመስሉ ግን ደግሞ movement ያላቸው ነገሮችን ትጠቀማለህ እና ሰዎች ገባ ብለው ቢያዩት በጣም ደስ ይለኛል። ሬዲዮ ስለሆነ ልናሳያቸው አንችልም እና ይህንንም ብታነሳው በጣም ደስ ይለኛል። አንተም ራስህ ከጋቢ የተሸመኑ ልብሶችን ታዘወትራለህ። ዛሬም አድማጮቻችን ሲመጣ እንደዚሁ ቀጭን ኩታ አድርጎ ነው የመጣው።
ያው ተያያዥ ነው። ያው ሁሉም ነገር አንድ ላይ ሲያያዝ ፈቃደኝነት ያስፈልጋል ብዬ ነው የማስበው። ሰዓሊዎችን ለመጥራት ካሰብኩ እኔ ለስዕል ያለኝን ዝንባሌ ማሳየት ነው። ተዋንያን ለመጥራት ካሰብኩ እኔ ለትወና ያለኝን አክብሮት ማሳየት ነው ያለብኝ እና ለሁሉም ነገር እኔ ጥሩ አመለካከት እንዳለኝ፣ እንደ ሙዚቀኛ ብቻ አይደለም ማየው፣ እንደ ጥበብ ሰው ነው ማየው የሚል ነገር ስለሆነ ሁሉ ነገር ከኔ እንዲመጣ ከራሴ ልጅ ጀምሬ ስሞክር እንዲያዩና ይህንን እኮ እንዲህ እኮ ማድረግ ትችላለህ ብለው ሊያሻሽሉኝ ሲመጣ እንደውም እንኳን መጣህ ብዬ ስራው ላይ ማካተት ነው ያሰብኩ። ስለዚህ ራሴን እንደ ዋናው ይሄ ጠሪ ደዋዩ አድርጌ ነው ያሰብኩ።
የምታየው።
አዎ፣ ሰዎች ሲሰበሰቡ ታዲያ ለምን እንዲህ አናደርግም እላቸዋለሁ የሆነ ቀን ብዬ አሰብኩ። ሙዚቃው እንደዛ።
ማነው ዲዛይን የሚያደርግልህ ልብሶችህን?
እስካሁን የተለያዩ ሰዎች ናቸው።
ሰዎች
መጀመሪያ ግን የመጀመሪያ ጋቢዋ የለበስኩትን ልብስ ማፊ ነው የሰራችልኝ። ያው ከእሷ ጋር ነው የተለያዩ ስራዎች የሰራሁት። ሌሎችም ግን ዲዛይነሮች በየጊዜው እየመጡ ስራቸውን ያሳዩንና ለፕሮግራማችን ምናምን ወይም interview ሲኖር፣ የተለያዩ ጉዳዮች ሲኖሩ ለብሼ እናስተዋውቃለን። የእነሱንም ልብሶ ያው የሀገር ባህል ልብሶች ስለሆኑ ሌሎችም ሰዎች ቢለብሷቸው ብለን ያሰብነው።
የሀገር ባህል ልብስን የዘወትር ልብስ ማድረግም ይቻላል።
ይቻላል።
አደለ? ባለፈውም ስንገናኝ እንደዚሁ በጣም ጥሩ፣ እንደውም እንደ ጃኬት ነገር ያለውም ከጋቢ የተሰራ ነበር የለበስከው። የዛሬውም ደግሞ በጣም ጥሩ ነው እና ይሄ የራሳችን ወደ ሆነው ነገር የመመለስን ሀሳብም አብሮ የያዘ ስለመሰለኝ ነው። ካስማሰ፣ በጣም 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 ጥሩ ውይይት ያካሂድን ይመስለኛል።
አዎ።
ለመሰናበቻ የምንመርጣቸውን ዘፈኖች እስቲ እናያቸውና እንደገና ደግሞ እስከ ዛሬ ድረስ በስራ አብረው የረዱህን ሰዎች፣ ካንተም ጋር ወፈፍታውን የተጋሩትንም ሰዎች እንድታመሰግናቸው እድል ሰጥሃለሁ።
መጀመሪያ እግዚአብሔር እናመሰግናለሁ። ቤተሰቦቼ እናመሰግናለሁ። እዚህ ስራ ውስጥ በጣም ትልቁ ዋናው ነገር ፈቃደኛ መሆን ነው። በቅንነት አብሮ መስራት ነው ዋናው ነገር የሚያስፈልገው። ቅን ሆነው ፈቃደኛ ሆነው ሳይሰስቱ አብረውኝ ለሰሩ ሰዎች ሁሉ ስም እያንዳንዱን ሰው መጥቀስ ስለሚከብድ ሁሉንም ራሳቸውን ስለሚያውቁ አመሰግናቸዋለሁ። ከዛ ውጪ ለሁሉም ሙዚቃውን ለሚያደምጡ ወይም ወደፊትም ለሚደርሱበት ሙዚቃውንና ለሚሰሙ ሰዎች ሁሉ ሀሳቡ የኔ ሀሳብ ነው፣ የግል ሀሳብ ነው፣ አስተያየት ነው። የእናንተን ጨምራችሁ ወደ ተሻለ ሀሳብ እንዲሄድ ነው የምመኘው። ይህን እላለሁ። አመስግን። ሰላም፣ ፍቅር፣ ጤና ለሁላችን።
በጣም ሰላምና ጤና ፍቅር ለሁላችንም። በጣም አመሰግናለሁኝ ካስማሰ። ዘፈን የመጨረሻ መሰናበቻ ምን ዘፈን እንምረጥ?
የሀገሬን
የሀገሬ ልጅ የሚለውን እንምረጥላቸው። እሺ፣ መልካም በዓል ለሁላችንም።
መልካም በዓል።
በጣም በጣም አመሰግናለሁ ካስማሰ።
አመሰግናለሁ።
በጣም።